ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ስጦታዎቻችን የተሰኘውን ፕሮግራማችንን ጀምረናል። ዘወትር እሁድ በዚህ ሰዓትና ማክሰኞ ጠዋት ደግሞ በድጋሚ ይቀርባል። በያላችሁበት ሆናችሁ በአገር ውስጥና በተለያየ ስፍራ ላይ ሆናችሁ ፕሮግራማችን ለምትከታተሉ ሁሉ ምስጋናችን በያላችሁበት ይድረሳችሁ ማለት እወዳለሁ። እንግዲህ በዚህ ስጦታዎቻችን በተሰኘው ፕሮግራማችን ላይ እግዚአብሔር ለምድራችን ስጦታ አድርጎ ከሰጠን ሰዎች መካከል የተለያዩትን እየጋበዝኩ በዚህ ደግሞ ቆይታ አደርጋለሁ። ዛሬ ደግሞ የጋበዝኩት ፓስተር እንዳለን ነው።
እጁ መጥቷል። የከተማይቱ አውሬ ተወግቷል። የጠንቋይ መሰረት ተናውጧል። የወንጌል ጠላት ተመቷል። አንድ አርበኛ እፈልጋለሁ። በቅርቡ ያመጣል። አንድ አርበኛ። የዚህ ዓለም ገዢ በጥልቅ ተቀምጦ ሲፎክር አየሁት። የኔ ገብቶ ሲፎክር ሰምቼ ልቤ ሲልብኝ ጌታ መንፈስ ቅዱስ እኔን ተናገረኝ። የፎከረውን ድምፁን ሰምተህ ከምትፈራ የተጻፈለትን ሂድና አንብበው። ቅዱሱን መጽሐፍ ወድጄ ሳነበው የወንድሞች መጽሐፍ
እንዳለ ጌታ ኢየሱስ ይባርክ። ስለመጣ ደስ ብሎኛል።
አሜን። Thank you.
ይሰማል ማወራው ፓስተር?
እግዚአብሔር ይመስገን ይሰማኛል።
አሜን። ድምፅህን ጮክ አድርገህ ፓስተርዬ። በጣም serious ነው ይባላል ፓስተር ሲያገለግልም ባህሪውም ላይ ምናምን በቃ ኮስተር ምናምን ነው የሚለው እና እያሰብኩ ነው የመጣሁት። አሁን ኮስተር ብሎ ቢጨርስብኝ ምንድን ነው የማደርገው ብዬ ማለት ነው። ምን ያህል እውነት ነው?
በእውነቱ ይሄ በጣም ከእውነት የራቀ ዘገባ ነው። ቴዲ አልቀበለውም። እኔ I think እንግዲህ የየሰው የመድረክ የፊት ገጽ ገለጣ ይኖራል። በእኔ በኩል እንግዲህ ሰዎች የሚያዩት ኮስታራ ነው ምናምን የተለያዩ አይነት መግለጫ አላቸው።
ሰምተህ ታውቃለህ አንተ እንደዚህ እንደሚባል?
ወይ በየቀኑ።
እውነትህን ነው።
በየቀኑ አስተያየት ሁሉ የሰጡኝ ሰዎች አሉ። ቁጭ አሉ እንደው ስትወጣ ፈገግ ብለህ ብትጀምር ምናምን ያሉ የእግዚአብሔር ሰው ቶም ቁጭ አድርጎ አናግሮኛል።
እውነት ፓስተር ቶም? አዎ፣ እሺ።
ስትወጣ ፈገግ ብለህ ብትወጣ ብሎኛል። አላውቅም እንግዲህ።
እና ሞከርክ ፈገግ ለማለት?
አይመጣልኝም፣ አይመጣልኝም።
በእውነት?
እምልሽ ምንድን ነው አሁን አይገባኝም። አሁን ፈገግታው ኮስታራነቱ እምልሽ ሰው እኮ መቼም ያው ነው እንግዲህ ቴዲ እንደዛ ነው።
ምንድን ነው ኮስታራነትም ፈገግታም ብዙም ምንም የሚያመጣው ለውጥ የለም እያልክ ነው?
ልዩነቱ አይገባኝም። እኔ አሁን ወደ መድረክ ስትወጪ ምናልባት ከሰው ጋር ስታወሪ ስትቀመጪ ሰው የየራሱ የሆነ የ facial expression method አለው፣ ይሄ express የሚያደርግበት መንገድ ማለት ነው። እና ምናልባት እንግዲህ ከዛ ተነስተው ሰዎች እኔ አንዳንዴ መፈራው ፈረንጆቹ ይሄ plastic smile የሚባላል ዝም ብሎ ምናምን የማለት እንዳይሆን።
Artificial።
Really አንዳንዴ በጣም እውነተኛ ሳቅ መቶ ፈገግታ በጣም ፊቴ bright የሚሆንበት አጋጣሚ ያለ ውስጤን የሆነ የምነካበት በፊትሽ ልትገልጩ የሚችው አይነት መግለጫ ሊያገኘኝ ይችላል። እና በብዛት አሁን ሰው የሚለኝን ነገር እንደ ሆን ብዬ objectively በአላማ እንደዚህ ብዬ እንደው ብዬ ልውጣ ብዬ እኔ ምንም አይነት የገጽ መረጣ አላረግም።
የራስን ሆነ ነው የምትወጣው።
እንደዛ ነው።
በጣም ነው ደስ የሚለው። ግን አሁን እንግዲህ የተሳሳተ መረጃ ነው ብለኛል ቅድም። አሁን ደግሞ በጣም የተጠናከረና ደግሞ ከትክክለኛ ምንጭ ደግሞ ያገኘሁት አለ። ልክ ወደ አገልግሎት ስትወጣ በጣም ትደነግጣለህ፣ ግን ሰው አያውቅም።
Are you sure?
አዎ ትፈራለህ። አንዴ ወጥተህ እስክትጀምረው ነገር መሰለኝ። ምናልባት በመኮሳተር ልታመልጠው ፈልገህ ምናምን ሊሆን ይችላል።
ትክክል ሄድዬ፣ ምን መሰለሽ፣ በጣም በዚህ ዘመን የእግዚአብሔርን ጉባኤ ይሄን የምትይውን ነገር በጣም አውቀዋለሁ።
አዎ።
የእግዚአብሔርን ጉባኤ respect ማድረግ በጣም በጣም ጌታ የሚገኝበትን
አዎ።
ክልል በጣም በፍርሃት በልዩ አክብሮት በዛ ቦታ ላይ መሰየም በጣም መልካም ነው እና ይሄ በጣም ትክክለኛ እይታ ነው።
እውነት አዎ።
ብዙ ጊዜ እዛ ላይ እግዚአብሔር ሆይ እርዳኝ፣ ለሕዝብ ምን እንደምናገር አለ። አሁን በተለምዶ አጭሼው ወርዳለሁ፣ በቃ ምንም የለመድኩት ነው ማቀው ነው ተብሎ መድረክ የሚያዝበት አጋጣሚ ይሄ 90% ነው ብታስተውዩ ነገር።
አዎ። አዎ።
በፍርሃትና ግን ሁሌ እንደማያውቅ ሆኖ እግዚአብሔር አንድ ነገር እንዲያቀብለው ልቡን በፍርሃት መጥኖ የሚወጣ ሰው የታደለ ነው እና ከዛ የተነሳ ሊሆን ይችላል።
አዎ። አዎ።
ምናልባት ወደ መድረክ ስወጣ ሁል ጊዜ በጣም ከትልቅ ፍርሃት ጋር እወጣለሁ።
Wow! ግን ደግሞ ሰዎች እኮ ቀረብ ብለው ደግሞ ሲያዩ በጣም ተጫዋች ነህ፣ ቀልደኛ ነህ፣ እንደዚህም አይቼብሃለሁ። ጥሩ ማለት ጥሩ አቀራረብ፣ ጥሩ ነገር አለ። በዚህ አጋጣሚ ሳልናገረው አላልፍም ብዬ ነው።
እንግዲህ ያው ምልሽ ከሰው ሰው ይሄ በመጽሐፍ ቅዱስ በኤፌሶን ቤተክርስቲያን ሐዋርያው ጳውሎስ 5ኛው ምዕራፍ ላይ የሚናገረው ጠንካራ ነገር አለ።
አዎ።
ይሄ ዋዛ ብሎ የሚያስቀምጠው ነገር ቧልት፣ እንደዚህ አይነት ነገር በጣም አይመቸኝም።
አዎ።
ግን ከሰዎች ጋር የምለያቸው ሰዎች አሉ፣ በጣም spirit ኤን የሚረዱ፣ ውስጥ ያለውን ነገር ሊያውቁ የሚችሉ ሰዎች ጋራ መንፈስ ቅዱስን የማያሳዝን ወግ ከእነሱ ጋር ፈገግ የሚያሰኝ ነገር ማከናወን ደስ ይለኛል
አዎ። አዎ። አዎ፣ ደስ ይላል። እግዚአብሔር ይመስገን።
እንጂ በተረፈ ይሄ በጣም የለቀቀና ፈር የለቀቀ እንትን በጣም አይመቸኝም።
አዎ።
በራሱ ምንም ለእኔው ነው ለሌላው ሳይሆን ውስጤ ምንም ስለማያንጸኝ ከተወሰኑ ውስጤ ከሚያምናቸው ሰዎች ጋር ግን ፈገግ የሚያሰኙ ነገሮችን አንስቼ የተወሰነ የመጫወት እንትን አለኝ።
አዎ። አዎ። አዎ፣ ደስ ይላል በጣም። እንግዲህ ወደ መጀመሪያ ህይወት ልመልስ ነው፣ ወደ ጌታ ከመምጣት በፊት ወደ ነበረው ማለት ነው። እንግዲህ በፊት የሆነ ህይወት የሆነ ነገር ትፈልግ ነበር አይደል? የሆነ ነገር በቃ ማለት የሆነ እግዚአብሔርን የመጠማት ነገር ወደ ጌታም ሳትመጣ በፊት በቃ ምን እንዴት ነው እግዚአብሔር የሚገኘው፣ እንዴት ነው የሚሆነው የሚል ነገር ነበረ እና እስቲ አውራን ስለሱ።
አዎ፣ እሱ በጣም ረዥም ታሪክ ነው። ያው ከቤተሰቦቻችን ታሪክ ተነስቼ ቤተሰቦቻችን መንፈሳዊ ዓለም ላይ አንዳንድ እንቅስቃሴ የሚያደርጉ ነበሩ።
አዎ።
ያው ግማሾቹ የካቶሊክ እምነት ተከታዮች ናቸው፣ ግማሾቹ ኦርቶዶክሳውያን ናቸው። እና ታላቅ ወንድሜ የኦርቶዶክስ ዲያቆን ነው። እህቴም ደግሞ እንዲሁ የኦርቶዶክስ ዘማሪ ነበረች። አሁን ግን በጌታ ናት።
ደስ ይላል።
እና ያው ከመነሻው ቤተሰቦቻችን እንዲሁ መንፈሳዊ ዓለም ላይ ያላቸው እንቅስቃሴ እኛም ላይ እንትን ስላለ ወደዛው አካባቢ አዘወትር ነበር። ግን real ወደ ልጅነት የታሪክ ስመለስ በጣም እግዚአብሔርን ማወቅ ሕያውን አምላክ በብዛት እንደውም ወደ ሰማይ ለብቻዬ ቁጭ ብዬ ረዥም ሰዓት እንዲህ ጫካ አካባቢ ጭር ያለ ቦታ አካባቢ ካስፈለገም ወገኖቻችን ደጀ ሰላም የሚሉት ቦታ እዚሁ እሄድና ረዥም ሰዓት meditate የማድረግ ልምድ ነበር በልጅነቴ።
እውነት ነው። እሺ።
ትክክለኛ አምላክ ወዴት ነው ያለው ራሱን ቢገልጥልኝ ባየው ብዬ በጣም really really በጣም በጣም ሕያው አምላክን ፈልገው ነበር።
Wow፣ የሚገርም ነው።
ግን ቸሩ አምላክ እውነተኛውን መንገድ በእንዲህ በሚያስገርም ሁኔታ ስላበራልኝ በጣም ምስጋና ለጌታ የላቀ ነው።
አሜን። ምን ያህል ጊዜ ሆነ ወደ ጌታ ከመጣ?
89 ዓመተ ምህረት መሆኑ ነው። በእኛ አቆጣጠር እንግዲህ 19 ዓመት።
ኦ፣ 19 ዓመት።
19 ዓመት ጌታዬን ተከትየዋለሁ።
Wow፣ እግዚአብሔር ይመስገን። ጌታ መልካም አምላክ ነው። ትምህርት በጣም እንደምትወድ ሰማሁ። በአገልግሎት ምክንያት ያቋረጥከውን ደግሞ ትምህርት ጀምረሃል አሉ። ምን ይመስላል አገልግሎትና ትምህርት?
የማይነካ button የነካሽው። በተረፈ እሱ ብዙ አገልግሎትም ብቻ ሳይሆን ትምህርቴን አቋርጬ የነበረበት ምክንያት እዚህ ላይ ጠንከር አድርጌ የምናገረው እንትን ይኖረኛል። ምናልባት በሚዲያ የምናስተላልፋቸው ነገሮች ሰዎችን ማነጽ የሚገባቸው፣ ትጋትን ደግሞ ማላቅ የሚገባቸው ነገሮች ስለሆኑ በብዙ በሕዝበ ክርስቲያን ዘንድ መማር፣ secular የሆነውን ዓለም እንደው በደንብ አድርጎ ማወቅ መጽሐፍ ቅዱሳዊ እውነት ነው። ሐዋርያው ጳውሎስን ካየነው ከሕግ ሕግ አዋቂ ነው። ከሃይማኖት በጣም አክራሪ ሃይማኖተኛ የነበረ ነው። የፊልጵስዩስን መጽሐፍ ማንበብ በቂ ነው ስለ እሱ ልቀትና ስለነበረው ትጋት። የቤተ ክርስቲያን ታሪክ እንደሚያስረዳንም በእውቀትም ደረጃ በጣም አለ በተባለ በዛሬ ዘመን አሉ የተባሉ በአሜሪካን ሀገርና በተለያዩ ምዕራባውያን ላይ የሚገኙ ዩኒቨርሲቲዎች በሚለኩበት ልኬት ውስጥ በዛ ዘመን በነበረ የሚስተካከል ዩኒቨርሲቲ ውስጥ፣ የትምህርት ተቋም ውስጥ ገብቶ የተማረ፣ ከገማልያል እግር በታች ቁጭ ብሎ የተማረ ትልቅ ሕግ አዋቂና ምሁር የነበረ ሰው ነው ሐዋርያው ጳውሎስ። እና ከራሱ ከ secular ኡም ከማወቅም አንጻር ከተባለ መንፈሳዊ አባቶቻችን ብዙ አሳይተውን ያለፈዋል። እና ያው በእኔ ከ secular ኡ ትምህርት ጋር በተያያዘ ትምህርት እወዳለሁ፣ ጥሩ ነው። ግን 92 ዓመተ ምህረት ላይ በራሴ ጌታን የተቀበልኩበት ዓመታት ስለነበረ፣ ያው 3 ዓመት በነበርኩበት ጊዜ ጌታን በተቀበልኩ ፈታኝ የሆኑ አንዳንድ ማዕበሎች ገጠሙኝ ትምህርት ቤት ውስጥ። በዛ በዛ አልተመቸኝም እና ጌታዬን እና አምላኬን የሚያስክድ እንቅስቃሴ ምንም አያደርግልኝም ብዬ በዛ ምክንያት እዚህ ጋር ብዙ ማብራራት የማልችለው ነገር ነው። ያው ትምህርቴን አቆምኩኝ። ግን ከረዥም ጊዜ በኋላ ያው በተልእኮ ተምሬ ያው ወደ አንድ ደረጃ ላይ ደርሻለሁ።
እግዚአብሔር ይመስገን። በጣም ደስ ይላል። እንኳን ጌታ ረዳ። ተያይዞ ስለሚሄደው ይሄኛው ጥያቄ አሁን ካነሳውልህ ጋር ማለት ነው። ስንፍናዬ ትጋትን ተክቶ ይነሳ ከላይ። እስኪ ጨርስልኝ ግጥሙ።
ያው የሚያስቀረኝ ወደኋላ የዛሬን ነገ እንድል ያደረገኝ ተላላ፣ ስንፍናዬ ትጋትን ተክቶ ይነሳ ከላይ። በጣም ለራሴው
የሚገርም ዝማሬ ነው። ለስጋም ለነፍስም የሚሆን ዝማሬ ነው አይደል? አዎ፣ ሰዎች ሰነፍ እንዳይሆኑም ይመስለኛል።
ሄዲ እኔ እኔ እሱን ነገር ብዙ ቦታ public አድርጌዋለሁ።
እሱ ጋር እናውራ።
በጣም ሰፊ የሆነ ንግግር ነው ያደረግኩበት። እግዚአብሔር ስንፍናን እንዳመሳስለው የተገደድኩበት ከራሱ ከክፉ ከዳቢሎስ አቻ ነው። በጣም አቻ ነው። በቃ የመክብብ ጸሐፊ የሞቱ ዝንቦች የተቀመመ ወይን የዘይት ሽቶ ያገሙታል፣ እንዲሁ ጥቂት ስንፍና ክብርንና ጥበብን ታጠፋለች አለ።
እውነት ነው። በጣም ልክ ነህ። ልክ ነው።
ክብርና ጥበብ የሚባለው ነገር በሰው ልጅ ሕይወት ውስጥ ወሳኝ የሆኑ object ኦች ናቸው። በቃ እና ስንፍና ማለት አፍሪካ ላይ በሆዱ ነው የተኛው። ታየዋለሽ። እንዲሁ ሰው ወርቅ ላይ ተኝቶ ነው የሚራበው።
ልክ ነው።
ሰው በጣም የሚገራርም የሆኑ resource ኦች እያሉት በስንፍና ምክንያት ቁጭ ብሎ ያለቅሳል። ወደ መንፈሳዊ ዓለም ስንመጣ፣ ወደኛ ወደ መንፈሳዊያኑ ስንመጣ እጅግ እጅግ ልነግርሽ ከምችለው በላይ ይሄን የሚያክል ሰማይንና ምድርን የፈጠረ ሕያው ጌታ ቤታችን ሞልቶት እያለ እንደ አጋር ግን ምንጩ አጠገብ ቁጭ ብለን ነው የምናለቅሰው። እና ስንፍና ማለት የምናስተምር፣ የምንሰብክ፣ የምንዘምር ሰዎች አሁንም አብልጠን ከቤተ ክርስቲያን ላይ ማባረር፣ ከግለሰብ ሕይወት ላይ ማባረር፣ ከ nation ላይ ማባረር የሚገባን ራሱን የቻለ የአጋንንት መሳሪያ ነው። እኔ ቃላት የለኝም ሄዲ፣ እውነቴን ነው የምልሽ። እጅግ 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 የረቀቀ የሴጣን መሳሪያ ነው ማለት ይቻላል ስንፍና እንጂ አሁን እኛ ሀገር በትንሹ ነው ይሄንን ቃል እግዚአብሔር ሰጥቶኝ ማስተማር ከጀመርኩ already ዓመት አካባቢ ሊሆነኝ ነው። ከዚህ በፊትም በተደጋጋሚ ለራሴ ተመክሬበታለሁ። መዝሙሩን ያው ከወጣ ረዥም ጊዜ እየሆነ ነው ያለው። ግን በእግዚአብሔር ቃል ላይ ተመርኩዞ ማስተማርና መናገር መስበክ ከጀመርኩት ዓመት ሊሆነኝ ነው። እና ምንድን ነው፣ ለምሳሌ የእኛ የአፍሪካውያን፣ ይልቁን ደግሞ በምስራቅ አፍሪካ የምትገኘው ኢትዮጵያ፣ የኢትዮጵያ ቤተክርስቲያን አገልጋዮች ቃላችን፣ የእግዚአብሔር ቃል መረዳታችን፣ ዝማሪያችን በትንሹ በእንግሊዝኛ እንኳን ተተርጉሞ እንደው መናገር ብንችል ዓለም ሊጠግበው አይችልም። እንዴት ምን ያህል ትልቅ ለውጥ ሊያመጣ እንደሚችል ራሱን የቻለ አንዳንድ ሰው ራሱን የቻለ የስንፍና አጋንንት ስለሚዋጋው ቋንቋ ራሱ ሲጀመር ራሱን የቻለ skill ነው እንጂ እውቀት አይደለም፣ ክህሎት ነው። Day to day የምትለማመጂው practice የምታደርጊው ነገር ነው። እና ያችን እንኳን አገልጋዮች፣ እኛ አገልጋዮች ትምህርታችንንና ያለንን እግዚአብሔር የሰጠንን ይሄን እንቁ በዓለም ዙሪያ እንዳናሰራጭ እንኳን ያደረገን ትልቁ እንቅፋት ቋንቋ ያለማወቅ ስንፍና። አንዱ እንደውም ሲናገር የሰማሁት መድረክ ላይ እኔ የሚዋጋኝ፣ እኔ የማልወደው ነገር አለ፣ ሰይጣንንና እንግሊዘኛን ነው አለ። ራሱ እኮ ይሄን እንደዚህ ያለውን ሰውዬ እኔ ምን ብዬ ምን ትሉታላችሁ ማለት ግራ እኮ የሚገባ ነው በራሱ። እንዴት ነው ሰው ለሰው የሚግባባበትን አንድ በጣም ጠቃሚ ነው የሆነን ስርዓት በስንፍና ከሴጣን ጋር compare ማድረግ ምን ይሉታል? እና ምንድነው ተነስቶ አለማጥናት ሊሆን ይችላል። ቋንቋውን በስርዓቱ ሌላም ሌላም ሰው በብዙ መልኩ የሚፈርጀው ነገር አለ። እና እኔ ከዚህ ጀምሮ ከኔና ከአገልጋዮች ላይ ከመላው የቤተ ክርስቲያን ወንጌል አገልጋዮች አካባቢ መነሳት የሚገባው አንዱ እንደነዚህ አይነት ነገሮች ናቸው። እንቁ እግዚአብሔር ሰጥቶን በትንሹ ነው የጠቀስኩልሽ። የሚሰሩ ሰዎች በስራቸው ከሁሉ መላቅ የሚችሉበትን ነገር በስንፍና ምክንያት ተኝቶ ጥቅስ እየጠቀሰ ማለት ነው። እንደውም አንዱ የቀኑ አልበቃ ብሎኝ ቀን ሳንኮራፋ ተኛለሁ የሚል መዝሙር አለው አሉ። የቀኑ አልበቃ ብሎኝ ቀን አንኮራፋለሁ ይላል አሉ። መዝሙር ነው አሉ። እንደዚህ አይነት መዝሙር ተሰርቷል አሉ። ይሄ እኮ መዝሙር ሳይሆን እኮ እንደውም በናዝሬቱ ጌታ በኢየሱስ ስም ተብሎ እንደ አጋንንት መገሰጽ ያለበት ነው። ተጋድሞ ሌሊቱን ሁሉ ማንኮራፋት ሳያንሰው ቀን ጨምረልኝ ምን ይሄ ለሀገርም አይጠቅምም ለራሱም አይጠቅምም። ግን ከክርስቶስ ኢየሱስ ታሪክ እንኳን ከተነሳን፣ ከሕያው አምላካችንና ከሊቀ ካህናችን እንኳን ከተነሳን እሱ ሌሊቱን ይጸልያል፣ ቀን የእግዚአብሔርን ቃል ለሕዝቡ ያስተምራል። የሚገርም የሚገርም መግለጥ ያደርጋል። እና ራሱ ስንፍናችን በእንቅልፍ ራሱን ይገልጣል። መተኛ፣ ዝም ብሎ መተኛት።
የሚገርም።
ስንት ይሄ ጭንቅላቱ ከፀጉር ማብቀል ባለፈ ስንት ነገር የሚሰራለት ሰው ተኝቶ ለሀገር ሸክም፣ ለትውልድ ሸክም።
እውነት እኮ።
እና እኔ ስንፍና ሲባል እናደዳለሁ። ለዚህ ነው አሁን ብዙ ዝርዝር ውስጥ የገባሁብሽ።
እኔ አሁን በጣም ስታወራ ራሱ በጣም በእምነት ነው ማውራ ለመሰለም አንዳንድ ሰዎች ያልኖሩበትን ነገር ሊነግሩ ይችላሉ። እየኖሩ ደግሞ የሚያወሩ ሰዎች አሉ። እና እኔ አንተን ከማቅረቤ በፊት አንዳንድ ነገሮች ፈለግኩ ከዚህ ጋር በተያያዘ ላወራ እና ስለ ትጋትህ ስሰማ ከቤት ጀምሮ ስላለው ትጋት ማለት ነው። ቤት ውስጥ ልብስ ማጠብ ካለብህ ታጥባለህ፣ ማጽዳት ካለብህ ታጸዳለህ። የሚገርም ጥብስ ነው የምትሰራው አሉ። በተለይ ሚስት የምትወደው ጥብስ። እንደገና ደግሞ በጣም የደነቀኝ ልንገርህ፣ ከቤት አልፈ ደግሞ የባለቤት እናት ጋር ደግሞ ሄደህ ትሰራለህ አሉ እና በጣም ገረመኝ። ከዛ የሆነ አንድ ጊዜ የተወራ ቀልድ ትዝ አለኝ። ምን አሉ ሰውየው የሚስቱ እናት ይሞታሉ አሉ እና ቀብር ላይ እየተለቀሰ ምናምን ሰው ሁሉ እያለቀሰ ይዟቸው ወደ ቀብር ቦታ ይሄዳሉ። የቀብር time ላይ ማለት ነው። የሆነ ሰው ነው መጽሐፍ ላይ አንብቦ የነገረኝ፣ መጽሔት ላይ ምናምን። ከዛ አጋጣሚ ሳጥኑ ወደቀ፣ ተሸክሞት እየሄዱና ሴትዮዋ ተነሱ፣ የሞቱት ማለት ነው። ከዛ ተነሱ፣ ጉድ ተባለ፣ ሰው ተመለሰ ቤት ውስጥ በቃ የደስደስ ተደረገ ምናምን። ከዛ ሴትዮዋ በስድስተኛው ወር ሞቱ ድጋሚ ማለት ነው። ከዛ ቀብር ላይ ባልየው ከኋላ ሆኖ ቀስ በሉ በእናታችሁ እንዳይወድቅ።
ይነሳሉ ነው፣ ከወደቀ ይነሳሉ። ቀስ በሉ።
ስለዚህ ማለት ይሄ ሁሉ እንደተሰበረ ያሳያል። ገብቶሃል? የባለቤት ማሚ ጋር ሄደህ ሰርተህ ቤት ሁሉ ያጸዳሉ። እኔ በጣም ነው የገረመኝ። ስለዚህ አሁን ስትናገር እኔ የምትናገረው ንግግር ለራሴም ነው እየሰማሁት ያለሁት። እውነት ስንፍና አይጠቅምም፣ ስንፍና ምናምን ምናምን እያልክ ስታወራ ማለት ነው እና በተግባር እያደረግከው ስለሆነ ጌታ ይባርክ። ከዚህ ይጀምራል።
Thank you ኤዲ። ያው በዚሁ በኩል አንድ የመጨረሻ የምናገረው ነገር ምንድን ነው? ያው አንዳንዴ በሰው የህይወት ጉዞ ውስጥ መሰረታዊ የሆኑ ነገሮች አሉ። መሰረታዊ የሆኑ እንኳን አስፈላጊ የሆኑ ነገሮችን እንኳን እንዳናከናውን የሚያደርገን አሁን ለምሳሌ እኔ ቤት ውስጥ ገብቼ እግር አጣምሮ ቁጭ ብሎ እንትና ያን አምጪ፣ እንትና ይሄን አምጣ ማለት በራሱ ከአንድ ክርስቲያን የሚጠበቅ አይደለም ብዬ ነው የማስበው። በራሱ ከቻለ ያ ሰው አሰርቶ እያሳየ ማለት ነው።
አዎ እውነት ነው፣ እውነት ነው።
እና ከቤት ጀምሮ ያው ምልሽ የሰማሽው ነገር ግነትም ሊኖረው ይችላል።
ልክ ነህ። ተጋኗል።
አላቅም ምልሽ ታዩ ብዙ
አንተ እሺ።
ግን በቃ ቢሆን መልካም ነው ለሁላችንም። በቃ መስራት አፈር መዛቅ ብንችል እንደ የጌታ ልጅ ነኝ የንጉስ ልጅ ነኝ ተብሎ እንደዚህ ተብሎ መቀመጥ በራሱ
አዎ እውነት ነው።
ምንድን ነው? የንጉስ ልጅ ነኝ፣ የንጉስ ልጅ ነኝ ብሎ እንዲህ ብሎ እንደዚህ ብሎ መቀመጥ የንጉስ ልጅነት እንትን አይደለም።
አዎ
Effort። እኔ ኤዲ ለሚከታተሉኝም ሰዎች በዚሁ አጋጣሚ ጥዬ ማለፍ የምፈልገው ነገር አለ።
አዎ
በእኛ ቤተሰብ ውስጥ ሰይጣን አትችሉም የሚል ታርጋ ነበር ይለጠፈልኝ። አትችሉም፣ በቃ ድምጥማጣችሁ ጠፍቷል፣ ተስፋ የላችሁ፣ አባታችሁ ይሄንን አድርጓል፣ አባታችሁ ባክኗል፣ እናንተም ባክናችሁ ትቀራላችሁ ብሎ ነበር ሰይጣን declare የሚያደርገው። ግን በጌታችን በኢየሱስ ክርስቶስ ያለውን ሕይወት ካገኘሁም በኋላ የበራልኝ አንዱ ምንንም ነገር ከክርስቶስ ጋር እንደምችል ነው።
አሜን አሜን።
በቃ እና action መውሰድ፣ በሌሊት እነሳለሁ፣ በቀን ማከናወን የሚገባኝን አደርጋለሁ። በቃ አግባብ relevant የሚባል ነገር አለ።
አዎ አዎ
አግባብን በስርዓቱ ስትለማመጁ ራሱ መንፈሳዊ እርካታ ይሰጥሻል።
አዎ
እና በብዙዎቻችን ውስጥ የተቀበረውን እንቁ ማውጣት የምንችለው በትጋት ነው።
ልክ ነው።
ይሄ ስንፍና የሚባለው የተኛበትን የረበበበትን ነገር ስናወጣው ስንቀዳድደው ትጋትን more ማውጣት እንችላለን እንጂ ኢትዮጵያ ውስጥና መላው በሰው ልጆች ላይ እግዚአብሔር አብሶ ላመኑ ሰዎች የተሰጠው አቅም በጣም ከፍተኛ ነው።
አዎ
በትጋት ከገለጥ ነው ከመንፈስ ቅዱስ ጸጋ ጋር።
አዎ እውነት ነው። ጌታ ይመስገን። እንደው ማለት በምታልፍበት ጉዞ ማለት ነው ክርስቶስን በማገልገሉ ሕይወት ውስጥ ሰው ግን ምን ነካው ብለህ ታውቃለህ? ይሄ ነገር እንዲህ መሆን የለበትም በቃ ማለት የሆነ ሰው የሚመኘው ነገር አለ ቢሆን የእግዚአብሔር ቤት እንዲህ ቢሆን የእግዚአብሔር ስራ እንዲህ ቢሰራ ብሎ የሚያስበው ነገር አለ። ምን ብለህ ታውቃለህ አንተ?
አዎ፣ የዘመናት ያለፉት ከክርስትና ሕይወት ጋር ተያይዞ ይልቁን ደግሞ ማገልገል ከጀመርኩበት ጊዜ ጀምሮ
አዎ
ከእንዲህ አይነት ጥያቄ ተለይቼ አላውቅም። መጽሐፍ የተማራችሁበት ወይም ከኛ በሰማችሁትና በተማራችሁበት ትምህርት ያንን ወግ ያዙ ይላል። ወግ አለው፣ ወዝ አለው፣ ራሱን የቻለ ክርስትና መግለጫ አለው። ዝም ብሎ ሌጣ አይደለም፣ ራሱን የቻለ መልክ አለው። እና ብዙ ጊዜ ያው የልብን የሚረዳ እግዚአብሔር ነው። እንደው ርር ብለሽ አንዳንዴ ተንገብግበሽ ሐዋርያው ጳውሎስ በምን ልምጣባችሁ እንዳለው የሚያሰኝ አንዳንድ ነገር ታያለሽ። እና ያ ጥያቄ ብዙ ጊዜ በሕይወቴ ላይ ሰው የምነካው እንዳልሽው እንዲሁ ቢሆንና እንደው ወጉንና ስርዓቱን ሳናጓድል በአምላክ ጸጋ ብንሄድበት መልካም ነው ብዬ አስባለሁ። ያ ነው ሁል ጊዜ የሕይወቴ ጥያቄ። ሰው መለኪያውን ሲስት፣ ከተጠበቀበት ቦታ ሲወርድና ይልቁን ደግሞ ያንን ለመሸፈን የሚያደርጋቸው እንቅስቃሴዎች ብዙ ነገር ሲያጠፉ፣ ዳዊት የሰራቸው ስህተቶች፣ ኦርዮንን አስገደለ፣ የሰራው ስህተት፣ ያንን ለመሸፈን የተደረጉ ከዛ በፊት ከማስገደል በፊት የተደረጉ ብዙ እንቅስቃሴዎች አሉ።
አዎ
ይብስ ብሎ እሱ በገዛ እጁ ደብዳቤ አስይዞ ላከው። ካስገደለም በኋላ ብዙ የመጣበትን ነገር መጽሐፍ ግልጽ አድርጎ ያስረዳናል። እና ነገር ከሆነም በኋላ እንኳን የምናደርጋቸው reaction ኖች በጣም በጣም ትልቅ መልክ የሚያጠፉ ነገሮች ናቸው። እና ሁል ጊዜ እኔ የራሴን አንደኛ የምጠይቀው፣ ሲቀጥል ለሌላውም ከሆነለት የራሴን ጉድፍ ካጠራው በኋላ ሌላውንም መጠየቅ የምፈልገው ነው፣ ወጉ ይሄ ነው ወይ ነው፣
አዎ አዎ
ወጉ ይሄ ነው ወይ የሚል ጥያቄ ያለኝ። እንግዲህ ክርስቶስ እስኪመጣ ድረስ ይሄ ነገር ላያቆም ይችላል፣ ይቀጥላል።
እውነት ነው። ይቤዠኛል ያልከው የዘመርከው ዝማሬ መነሻ ነበረ? እሱ መዝሙር ስትቀበል ያለፍክበት ነገር ነበረ?
አዎ፣ ትልቅ ያው ሁሉም መልእክቶች የየራሳቸው የሆነ ትልቅ ትርጉም አላቸው በሕይወቴ ውስጥ። እንደው ለመዘመር ተብሎ ግጥምና ዜማ እንዲሁም እናመጣበት እንቅስቃሴ አይደለም ያለው፣ ግን በዋናነት ትልቅ ትርጉም ያለው መልእክት ነው ለሱ ለእኔ።
Okay።
እኔ ከተነካሁበት፣ እኔ ውስጤን ከገለጥኩበት በኋላ ነው ሌላ ሰው ምናልባት address የሚደረግበት እንጂ ይቤዠኛል የሚለው ያው ዘመኑን ዝም ብለሽ ስታየው ጻድቃን ላልተገባ ነገር ክብራቸውን እየሸጡ የማይሆን መልክ እየተያዘ ብዙ ከከፍታቸው ወርደው ያልተጠበቀ የህይወት ስርዓት ውስጥ የገቡ ሰዎች አያለው እና የሚያስደነግጥ ነገር ታያለሽ። እንዲህ እንዲህ አይነት ነገር እንዴት ነው ግን አድኖናል ያድነንማል ይላል ሐዋርያው ጳውሎስ ለቆሮንቶስ ጸሐፊያን ለሚጽፍላቸው ተደራሲያን፣ አድኖናል፣ ይህን ከሚያክል ሞት አዳነን ያድነንማል ይላል እና ለእኔ ትልቅ ትርጉም አለው ይሄ መልእክት ማለት ነው።
አሜን።
እንግዲህ ከ11 ዓመት የዛሬ 11 10 ዓመት አካባቢ ነው ይሄን መዝሙር የተቀበልኩት። ከወጣ እንግዲህ 6-7 ዓመት ሊሆነው ይችላል አሁን። እና ጌታ መልካም ነው። ለእኔ ትልቅ ትርጉም አለው ይሄ።
አሜን አሜን። እስኪ ትንሽ እንዘምረው መዝሙር።
ሰው ከሆነበት አስደንጋጭ ወሬ ወዮ ከሚያሰኝ ከክፉ ፍሬ ሳልርበተበት ሳልል የት ልግባ ከዓይኔ ሳይወጣ የሐዘን እንባ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል።
ሁል ጊዜ ስትዘምረው ለምሳሌ ሰዎች መቼስ ሁሉም ዝማሬ አንተ ናቸው፣ በጣም እንደምትወዳቸው አምናለሁ፣ ምንም ጥያቄ የለውም። ግን ይሄኛውን ዝማሬ ሲዘምር በቃ አልችልም የምትለው መዝሙር አለ?
ኦ እንደሱ አይነት ጥያቄ በጣም ከባድ ነው።
አዎ
እንዳልሽው ነው ቅድም ለእኔ ሁሉም ዝማሬ የራሱ የሆነ ትልልቅ መልእክት አለው እና እኛ እኮ በራሱ እኮ ታውቂያለሽ ይሄ አርቲስት አይደለም።
አዎ አዎ አዎ
አርቲስት ያልሆነውን ነው የገደል ማሚቱን የሚያስተጋባው።
አዎ
እና እንደዚህ አይነት የቲያትረኛ መልእክተኞች ስላልሆንን በራሱ እያንዳንዱ መንፈሳዊ ሰው መልእክቱ አብሶ የሚዘምሩ ሰዎች መልእክቱ ራሳቸውንም ነው የሚነካው፣ ለራሳቸውም ነው እና ይሄም መዝሙር ያን መዝሙር አንልም መቼም።
አዎ
ያው ግን መልእክቶቹ የራሳቸው የሆነ season ይኖራቸዋል። አሁን ለምሳሌ ዝን በምትይበት ሰዓት ሐዘንሽን የውስጥሽን የሚገልጥልሽ ዝማሬ ይመጣል።
አዎ
ትድግናን የእግዚአብሔርን ማዳን ፈጣን የሆነው ምላሹን በምትፈልጊበት ጊዜ ምዘምሪያቸው አሉ። በየ season ኡ ወይም ደግሞ ነገሩ በሚከሰትበት ሰዓት ከዛ ጋራ የሚሄዱ ወይም የጊዜው መልእክቶች ምናልባት more ልብሽን ከፍ ያደርጉታል በሚለው ብንተካው መልካም ነው።
አዎ። እሺ አስተካክያለሁ። የሌላ ሰውስ ዝማሬ?
ሰማለሁ በብዛት በደንብ ነው የማዳምጠው።
አዎ
ካሴት የማዳመጥ አቅሜ በጣም ዝቅተኛ ነው። ያለፉትን ረዥም ጊዜያት ቤት እንደገባሁ ቀጥታ ምናልባት ፊቴን አንድ የማዞረው ወደ ቲቪው ነው። አንድ ስገባ ሁሌ ራሴን ፈትሻለሁ።
አዎ
ሁሌ ስገባ ቲቪ ተከፍቶ ወይ ኤልሻዳይ ቴሌቪዥን ተከፍቷል። ገና ምሽት ከገባ ወይም ቀንም ከገባ ዞር መብራት ካለ ዞር ብያይና እያየሁት እንደዚህ ዞር ይገባል።
እሺ።
ያለ ልምድ ነው ገብቼ ያው አነባለሁ። በጣም ትልቁ የኔ አሁን ማይላቀቀኝ እንደ አንድ በጣም ምን ልበልሽ፣ ከዛ ተቀስቅሼ አቡዬ ተብዬ ምን ተብዬ ነው ወደ ራትም ወደ በመከራ ተነስቶ ቀዘቀዘ አቡዬ ነው የሚባለው።
ቤት ውስጥ አቡዬ ነው የምትባለው ማለት? እሺ።
አቡዬ ተነስ ደርሷል ተብዬ ወደ ራትና ወይም ደግሞ ወደ ቀረበው ወደ ምሳውም ሊሆን ይችላል በመከራ ሄዳለሁ።
አዎ አዎ
እና ይሄ በእንደዚህ አይነት ነገሮች ስጽፍ እንትን ሳነብ የሆነ ነገር መንፈሳዊ ዓለም ላይ ሊረቡኝ የሚችሉ ነገሮች ሳከናውን በራሱ አሁን እንደውም ትንሽ ምን አይነት ልምድ አመጣሁኝ፣ በሞባይል ላይ ጭኖ የመስማት እንትን እያመጣሁ አላቃቸውም በብዛት መድረክ ላይ ሲዘመር ምናምን።
አዎ አዎ የሚገርም ነው።
እና አሁን በብዛት ደግሞ ትንሽ ከኔ ጋር የተጣላ ነገር አለ። ምንድን ነው፣ ብዙ ዘማሪያን ማለት ይቻላል ካለፉት 10 ዓመታት ወዲህ 11 ዓመታት ወደዚህ የመጣ ነገር ምንድን ነው? አንድ solo ዘማሪ ይጠራል፣ መልእክተኛ ተብሎ ነው የሚጠራው። ወይ አንድ የ choir ህብረት ይጠራል፣ መልእክተኛ ተብሎ ነው የሚጠራው።
አዎ
የራሳቸውን አንድ አዝማች ካሉ በኋላ ቀጥታ ወደ ካሴት ወደሚታወቅ ሌላ ሰው ወደ ዘመረው ሊሆን ይችላል።
አዎ
አሁን የነከላይ መዝሙር የእነንትና መዝሙር የሰው መዝሙር የሚባለውን እንቶ እና በራሱ መልእክተኛው ምን አለው ነው ጥያቄ።
አዎ
እግዚአብሔር በሱ በኩል በዜማ ለህዝቡ ምን ሊመክር ፈልጓል? እግዚአብሔር በሱ በኩል ምን አመነጨ? መልእክተኛ ነው ወይ? እንደውም አንዳንድ ሰዎች የራሱ መዝሙር ያለው ሰው እንፈልጋለን፣ ማን ነው ታውቀዋለህ ወይ? የማንን ስልክ ትሰጠናለህ ይሉኛል። ብዙ ጥያቄ ያላቸው ሰዎች አሉ እንደዚህ እና የፈለገ ቢመጣ ምንም ይሁን መልእክቴን እግዚአብሔር በእኔ በኩል ያዜመውን ዜማ አስቀምጬ ነው የምወርደው።
አዎ
የሰው መዝሙር ወይም የሌሎች የተከበሩ ወንድሞቼና እህቶቼን መዝሙር በብዛት የመቀጣጠል ልምድ የለኝም። በራሱ እንዲህ አይነት ነገር እህቶቻችንና ወንድሞቻችንን ጎድቷቸዋል። እንኳን ወጣልን የሚሉ አሉ። ካሴት ሲወጣ ደስ የሚላቸው።
የሚገርም ነው።
በቃ እና ምን እኔ አሁን ይሄን መልእክት የምትሰሙ ሰዎች፣ ይሄ በዚህ አይነት department ውስጥ ያለን ሰዎች ምንድን ነው የሚጠቅመን? ገና ራሱ አንድ ሁለት አዝማቿንና ቁጥሯን የራሳችንን እንዳለን ራሱ እግዚአብሔር ውስጣችን ያለውን ነገር እንዳያመርት፣ መንፈስ ቅዱስ በስርዓቱ መልእክቱን ዝማሬውን በውስጣችን በኃይል እንዳያፈልቅ ነው የምናደርገው። በሰው መዝሙር ወይም በሚታወቁ መዝሙሮች ብቻ መዘመር ከሆነ tendency ያችን ይሄ በጣም አደጋው የከፋ ነው። ብዙ ልጆችንም መንገድ ላይ ሲቆሙ አይቻቸዋለሁ። ከዚህ case መዝሙር ማውጣት የሆነ ከቁጥር 1 ከቁጥር 2 እየጨመረ accession ይሄ ከፍ እያለ የሚሄድ ነገር ታጫለሽ። Because ምንድን ነው፣ በቃ በተጋበዘ በተጠራ ሰዓት የማንን መዝሙር ሄዶ ይዘምራል።
ለእሱ የተሰጠውን
ካሴት አለለት፣ ለእሱ የተሰጠውን ይቀብረዋል። አይቀበልም፣ እንደውም በቃ ይሰንፋል። ይሄ አይነቱ trend በጣም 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 መቆረጥ አለበት ብዬ አስባለሁ እና የሌሎችንም ዝማሬ ከመልእክት አንጻርና እንደው ከአምልኮም ከምንም አንጻር በስርዓቱ አብሬ ጉባኤ ላይ ቆሜ አመልክበታለሁ፣ ዘምራለሁ ለጌታ ክብር።
ከባድ ነው።
በተረፈ መድረክ ላይ ወጥቼ የሌሎችን ዝማሬ የመዘመር እንትኔ ብዙ
አንዳንድ ቸርቾች አንዳንድ አገልጋዮች ሲሄዱ ገና ከመግባታቸው በፊት እስቲ ሞቅ ያለ መዝሙር ተዘጋጅተሃል ወይ ምናምን የሚባል አጋጣሚ ይገርመኛል። እኔም ሁሌ ሳስበው ማለት ነው፣ ጌታ በዛ ሰዓት ምን ሊዘመር እንደሚያስፈልግ ያውቃል። መንፈስ ቅዱስ በመራህ መንገድ ስትሄድ ነው ውጤታማ የምትሆነው፣ ሰውም የሚነካው፣ እግዚአብሔርም ስራው የሚሰራው። እና ስለዚህ ምን ትላለህ አንተ? ገጥሞስ ያውቃል ወይ? እስቲ ሞቅ አርገው።
ያው ክብር ለኢየሱስ ይሁን። እኔ ያው በእንደዚህ አይነት ነገር ብዙም ያው እግዚአብሔር ይባርካቸው፣ ብዙ በእንደዚህ አይነት ነገር ከኔ ጋር dealing ውስጥ አይገቡም። የሚጠሩኝም ሰዎች አውቀው ነው ውስጥ ያለውን ነገር የሚጠሩት፣ ከዛች ቅርጽ አይወጡም። በተረፈ አቧራ የሚያስነሳ የሚሉ አሉ። በቃ ቡና አድርገው ሁሉ እኔ ይሄ የዛር መንፈስ ይሁን የአንደርቢ ይሁን የማይገባኝ ነገር ማለት ቡን የሚለው ዓላማው ለእግዚአብሔር ከሆነ ቡንም አለ ጭርም አለ ምንም አለ ለአምላክ ክብር ከሆነ ሰው ውስጡ ያለውን ነገር ማከናወን አለበት ብዬ አምናለሁ። ግን በብዛት ብዙ ልጆችን ይዞ ገደል እየገባ ያለ ዝንባሌ ነው እና መቆም አለበት ብዬ አምናለሁ። አምልኮ በተመስጦ እግዚአብሔር ማምለክ ሲያስፈልግ እኮ በኦታ በጭፈራ እግዚአብሔር እንዲመለክ እስራኤል ይሄንን ሁሉ ያደርግ ነበር። ወዙ መንፈስ ቅዱስ ነው። መንፈስ ካለና የአምላክ ፍቃድ ከሆነ እኮ ተፈነጥዣለሽ በእግዚአብሔር ፊት፣ እንደ ሰባ አንበሳ እኮ ትዘያለሽ። ይሄ እኮ biblical። መንፈስ በሌለው ግን ዝም ብሎ ለማነቃቃት ያክል ደህና ደሩ ሳይል የተኛውን ሁሉ ለመቀስቀስ የሚደረግ ችክችካና ወቀጣ ከሆነ የአምልኮ አይደለም። ስለዚህ መወገድ አለበት ብዬ አምናለሁ።
አቧራው ይነሳ ምናምን የሚባለው ማለት ነው።
አይ አይ ይሄ አይሆንም። ዝም ብሎ የማይጠቅም ነገር ነው።
እሺ ፓስተር፣ ተቀብያለሁ። እንግዳችን መጥቷል፣ እናስገባው። እሺ ይግቡ አይደል? እንግዳችን እናስገቡልን። ደንግጣላ ፓስተር፣ የሆነ ነገር ተሰምቷል።
አሁንስ ይሄ እንዴ አንተ የሚባለው ሰው ነው። አይ very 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 ደስ ይላል።
የምታምረው ሚስትህን አመጣሁልህ። ምን ትፈልጋለህ?
Praise God።
የምታምረውን።
አይ በጣም ደስ ይላል።
የኔ ቆንጆ ተባረኪ። ጥሪዬን አክብረሽ ስለመጣሽ ቁጭ በይ።
የሚገርም ነው። የሚገርም ነው። አይ ጥሩ surprise ነው ይሄ ያስመካል።
እውነት ከ surprise ኡ ባለፈ ያው እንግዲህ የምናወራው ነገር ይኖራል ብዬ ነው።
Thank you።
አንዳንዴ ሚስት የመሰከረችለት ባል ጀግና ነው ይባላል። እውነት ነው። ለመሰለ ብዙ ህዝብ ሊመሰክርልህ ይችላል። ያንተ ባህሪና ያንተ ማንነት ግን የሚገለጠው መጀመሪያ ቤት ውስጥ ነው። እንዲህ የሚባል አባባል አውቃለሁኝ።
እውነት ነው።
እና አገር ሁሉ ተስማምቶ መስክሮልህ ሚስት በጣም በቃ እንዳለችው ነው። በባሏ በጣም የተቸገረች ሴት በጣም በቃ ሲያገለግል ህዝቡ ሲል ምናምን ስታይ አልጋዬን እዚህ መድረክ ላይ ላምጣ ወይ ይሄን አባባል ሰምተው ይሆናል መቼማ ፓስተር።
በጣም አውቀዋለሁ እሱን ሰውዬ።
ታውቋል ሰውዬው ነው።
አውቀዋለሁ።
አውቀዋለሁ።
እኔ እኮ አላምንም። እውነትን ነው እንዴ?
አውቀዋለሁ።
እኔ ድሮ ነው የሰማሁት። በቃ ሰዎች ሲያወሩ እንዲህ
አውቀዋለሁ። ችግር የለውም።
ታውቀዋለህ?
ስለማውቀው።
ኧረ እኔ አላውቀውም። Edit ላድርገው? እኔ አንዳንዴ እንደ ምሳሌ ስለሚመስለኝ ናቸው አይደል?
ብዙ ናቸው እኮ። ብዙ ናቸው። አዎ።
ስለዚህ በቃ እስቲ ይህቺ ውዷ ባለቤትህ ምንድን ነው የምትነግረን ብለን ዛሬ ጠራናት። ጌታ ይባርካት። እንዴት ነው? ሁሉ መልካም ነው? እስቲ ሙሉ ስሞትን ይንገሩን መጀመሪያ ለተመልካቹ።
ወይዘሮ ሰብለ ወንጌል ፈላስፋ እባላለሁ።
ፈላስፋው የአባትሽ ስም ማለት ነው። ምን መነሻ አለው ስማቸው? የሰማሽው ነገር አለ? እውነት ዝም ብሎ ነው በቃ ስም ይወጣላቸው?
ስለሚወዱት ቤተሰቦቹ ይሄን ስም ይወዱታል፣ አወጡለት።
እውነትሽን ነው። የሚገርም ነው። አንዳንድ ጊዜ ፓስተር አገልግሎት ሲወጣ ባለቤትሽ ወደኋላ ምናምን ቀረት ትያለሽ፣ ትፈሪያለሽ ነገር መሰለኝ አይደለ?
ብዙም ፈሪ አይደለሁም።
እሺ ገጠመኝሽን እሺ ንገሪን። Church ሄደሽ እሱ አገልግሎት ሲወጣ ስትወጪ ያለውን ነገር አውሪ።
ያው አሁን አሁን ነው እንጂ ብዙ ጊዜ ከበፊትም ጀምሮ ከእሱ ጋር ፊት ሄጄ መቀመጥ ብዙ አይመቸኝም።
አዎ
እዛ አካባቢ ያለው ነገር ምናምን እና ህዝብ መሀል ነው የምቀመጠው። ያው ተነጋግረን እንገባና ከዛ ሲወጣ ያው በአይን ያው እኔ እና እሱ እንተያያለን። ከዛ ደጅ ነው የምንገናኘው፣ ፊት አልቀመጥም እና ከወጣ በኋላ አገልጋዮቹ ያው ሊሸኙት በር ላይ ሲያናግሩት ምናምን እየባረኩት ምናምን እኔ ከኋላ ሆኜ አያለሁ፣ እጠብቀዋለሁ።
እሺ
እና ሰዎቹ የሚመስላቸው አገልጋዮቹ እሱን ፈልጌው ላናግረው ምናምን ፈልጌው ይመስላቸዋል እና በጥሩ አይን አያዩኝም። ኮስተር ምናምን ይሉና ገልመጥ አድርገው ዞር ይላሉ።
እሱ ባለትዳር ነው ምን ነው ምናምን ብለው። አዎ።
አዎ፣ ድሮም እጮኛም እያለን ማለት
አትነግረኝም ነበር?
ምን ታደርጋለህ?
አይ አይሆንም፣ እንዲያዩት አልፈልግም።
ያው ያዩኛል ብቻ እንዲህ ዞር ብለው ያዩኝና ገልመጥ አድርገው ይዞር ይላሉ። ከዛ ዞር ሲል ድንገት ሲያይ ባለቤቴን አተዋውቋት ሲል በጣም ይደነግጣሉ።
አዎ
ያው የሚጠብቁት አብረን ገብተን ፊት ለፊት መቀመጣችን ምናምን ነው። ይህ ደግሞ ብዙ አይመቸኝም። አሁን አሁን ግን ኋላ ልቀመጥም ብል ህዝብም ጋር ልግባ ብል አልችልም።
አዎ
እጄን ይይዘኝና ነይ ይለኛል። እዛ ይዞኝ ይገባል።
የሚገርም ነው። ፓስተር የአንድ ሹራብ ታሪክ አለችና ብናወራት ትፈቅድልናል?
በጣም ደስ ይላል።
የሆነች ሹራብ አለች።
በጣም ነው ደስ የሚለው።
ታውቃታለህ? ታስታውሳታለህ? እሷን ሹራብ?
ብርድ ልብስ ብትያሻ ብርድ ልብሱ
ብዙ ጊዜ ብዙ ሸሚዝ ምናምን አሁን ጃኬት በቀበቶ ውስጥ ከታ አታደርግማ። ጃኬት ሱሪ ውስጥ ከተዋል?
እንዴ ላደርግ እችላለሁ። እሺ።
ያንተ ሹራብ ግን ትልቅ ነው፣ ረጅም ነው አሉ።
እሺ።
እስቲ ንገሪ፣ በእግዚአብሔር እሱም ነገርማ ንገሪ፣ የሹራቡን እንዴት ነበረ ቅጥነቱንም ውፍረቱንም ስትገናኙ የነበረውም ማለት ነው።
ያው ቀጭን ነው በጣም።
እሺ።
ቁጥር 1 ሲዲው ላይ ያለው ያው
እንደሚልሽ
ሁኔታው የነበረበትን ቅጥነት ይገልጣል እና በጣም ቀጭን ነበር። ከዛም ትንሽ የቀነሰ ይመስለኛል። ያኔ ገና
ከሲዲው ማለት ነው።
ጓደኝነት ልንጀምር እጮኝነት ልንጀምር አካባቢ ነው እና ሊያገለግል ሲወጣ በጣም ትልቅ ሹራብ ነው። እሱ እንዳለው ቅድም ብርድ ልብስ በይው፣ እሱም በጅንስ ሱሪ ሸጉጦ ትልቅ ከስክስ ጫማ አድርጎ በኋላ ሌላ ራሱን የቻለ ሰውነት ቅርጽ ሰርቶለታል።
እሺ ከቶት ማለት ነው ቀበቶ ውስጥ። ሹራቡ።
አዎ፣ በቃ ወፈር ያለ አስመስሎት እንደዛ ለብሶ አየሁትና በቃ ግን ምንም አልመሰለኝም። I don't know እንግዲህ በጣም ፍቅር ውስጥ ስለነበርኩ ይሆን አላውቅም።
አዎ።
አሁን ግን ካለፈ በኋላ አጋጣሚ ፎቶ አንስተውት ነበርና ሳየው ያስቀኛል።
ዓለም ላይ ራሱ እኮ ለመጀመሪያ ጊዜ ሰው ሹራብ እንትን ውስጥ ከቶ ቀበቶ ውስጥ ከቶ ወፍራም ሹራብ ለሰው።
በጣም ይሄ በእኔ ህይወት ብቻ ስለሆነ በጣም ደስተኛ ነኝ። በኢትዮጵያ ቤተክርስቲያን ታሪክ።
የሚገርም ነው። እንዴት ነው የተዋወቃችሁት? ታስታውሻለሽ? ምን ያህል ዓመት ሆኗችኋል አሁን በትዳር?
በትዳር አሁን ጥር ሲመጣ 10 ዓመታችን ነው።
ኦ ደስ ይላል። ስንት ልጆች ወልዳችኋል?
በእጮኝነት እንግዲህ ሁለት ልጅ።
ወንድና ሴት?
መጀመሪያ ሴት፣ ቀጥሎ ወንድ፣ ጽናትና ባርኮት ይባላሉ።
ደስ ይላል በጣም። በእጮኝነት ብዙ ቆይታችኋል?
2 ዓመት እዛ የዘለለ አልቆየንም።
ፓስተር እስቲ ምን አይነት ሰው ነው? እስቲ ባህሪውን ንገሪን። አሁን እኛ እንግዲህ በጓደኝነት በአገልግሎቱ እናውቀዋለን። አንቺ ደግሞ ቀረብ ያልሽ ስለሆንሽ፣ ሚስቱም ስለሆንሽ፣ አካሉም ስለሆንሽ በደንብ ታውቂዋለሽ እና እስቲ ግለጭልን ምን አይነት ሰው ነው?
እንዱ በጣም የፍቅር ሰው ነው። ማለት ፍቅርን በአፍ ከመግለጥ ይልቅ በኑሮ ገልጦ ማሳየት የሚወድ ባል ነው እና ያው አሁን እንደምናየው ብዙ ማሬ ወተቴ ምናምን የለም። ከዛ ይልቅ ኖሮ ነው የሚያሳየኝ። ለእኔ ያለውን ክብርና ፍቅር በኑሮ ነው ገልጦ የሚያሳየው። ለሁላችንም ለቤተሰቡ ጠቅላላ ኖሮ ያሳየናል። ፍቅር ማለት እንግዲህ ይሄ ይመስለኛል።
እውነት ነው
ኢየሱስም ነፍሱን እስከ መስጠት ድረስ ወዶ በተግባር ነው ፍቅሩን የገለጠው ያሳየን እና በተግባር ነው ፍቅሩን የሚገልጠው፣ በቃል አይደለም።
የገለጠው።
እወድሻለሁ፣ አፈቅርሻለሁ፣ ውበቴ፣ ማሬ ምናምን በማለት የለም እኛ ቤትና ኖሮ ማሳየትን የሚወድ በጣም የተወደደ የተከበረ ትልቅ ሰው ነው። አደንቅለታለሁ ይሄንን።
እግዚአብሔር ይመስገን።
አሜን።
የመጀመሪያ ልጅ ውስጥ ወለድ የት ነበር እሱ? ምጥ ሲጀምርሽ ነው አላማጥሽም?
አላማጥኩም። ማማጥም አልችልበት ሁኔታ ውስጥ ነበርኩ አጋጣሚና በኦፕሬሽን የወለድኩት ምጥም አልመጣም። ግን ያው በጣም ጨንቆት ነበረ። ሳይተኛ ነው ያደረው ምናምን። እርግዝናዬም ትንሽ አስጨንቆት ነበረ በጣም እና ኦፕሬሽን ልደረግ ገብቼ አንድ ጓደኛችን ነበር አብሮትና ለቤተሰብ ምናምን ያኔ ኦፕሬሽን እንደምደረግ እንዳይጨነቁ አልተናገርኩም። እሱም ያው ሁለታችንም አልተናገርንም እና ያ ጓደኛችን ብቻ ነበር አብሮና ሲያናግረው መልስ አይሰጠውም ነበር ሲነግረኝ። ከዛ የሰብለ ወንጌል ቤተሰቦች ተብሎ ሲጠራ ጥሎት እንደሄደ ነገረኝና ያው ይጨንቃል ያው ለሁሉም ሰው እንደዛ።
እውነት ነው፣ እውነት ነው። ምን ተሰማ ፓስተርዬ? ተቀላቅሎ እኮ ማውራት ይቻላል፣ ችግር የለም። አለ አይደል ነው ወይስ ሄድክ ወደዛ ሆስፒታል ሄድክ?
አለሁ አለሁ።
ምን ተሰማ የመጀመሪያ ጊዜ ልጅን ስታያት? የመጀመሪያ ልጅ?
የልጅ አባት መሆን በራሱ የሚሰጥሽ ትልቅ የራሱ የሆነ የደስታ ክልል አለው እና በጣም ደስ ነው ያለኝ።
አዎ፣ የሚገርም ነው።
ያው ልጆቼን በጣም ለጌታ ወንጌልና ለእግዚአብሔር መንግስት የሚጠቅሙ አድርጎ ለማሳደግም ካለኝ ፍቅርም አንጻር ልጆች ከመውለድ ባለፈ መውደዱንም ፍቅሩንም የክርስቶስን ባህሪና አካሄድ ማጋባቱ በራሱ ለእኔ ትልቅ ትልቅ የህይወት ተሞክሮ ነውና በጣም very happy ያንን በማድረግ።
አዎ
ትንሿ ቤተክርስቲያን ቤት ውስጥ፣
አዎ፣ እግዚአብሔር ይመስገን።
ትንሿ ቤተክርስቲያን በቤት ውስጥ ያለችውን ህብረት ወይም ቤተክርስቲያን ሰላምታ አቅርብልኝ
አዎ፣
ቤተክርስቲያን በጣም ትልቅ ትልቅ ደስታ ነው የሚሰማኝ በቤቴ ማለት ይቻላል።
እግዚአብሔር ይመስገን። ምን ምን አይነት ምክር ታስተላልፋለህ? ምን ማድረግ ይቻላል ቤትን?
በጣም ከባድ ጥያቄና በብዙ ብዙ ባብራራው ደስ የሚለኝ ነገር ነው። ያው ካለን ሰዓት አንጻር ቅድም በመነሻችን ላይ በተናገርሽው አንዳንድ ሰዎች የዚህ ዘመን የትዳርና የቤተሰብ ጉዳይ ያው በብዙ ሰዎች የህይወት ውስጥ ዋጋ አልባና ምንም ትኩረት የማይሰጠው ሆኖ እንዲሁ ጊዜያዊ ስሜትን መወጫ አድርገው የሚኖሩ ሰዎች አሉ። ይሄ የምልሽ ዓለማውያን ጋር አይደለም የማወራው፣ ስለኛ ወገኖች ነው፣ ስለ ቤተ ክርስቲያን። ግን ሁሌ ማወራውን እስከ ትላንት ምሽት እስከ አገልግሎት ስናገረው የነበረውን መድገም የምፈልገው ነገር አለ። ዓለሙን ሁሉ እየዞርኩ በየቅያሱ በየምኑ ያለችን የክርስቶስን ህብረት ከማገለግለው በላይ ለአንዷ ለምወዳት ሚስቴ ኖሬ ለእግዚአብሔር መንግስት ብትበቃልኝ ጌታ እግዚአብሔር በጣም ደስ ይሰኛል። ያላገለገልኩት ቤቴና ክርስቶስን ያልተማረበትን ቤት ራሱ የአገልጋይነት ሚዛኑ በመጽሐፍ ቅዱስ እውነት ውስጥ ለቤቱ ትልቅ respect ያለው፣ ቤቱ ላይ በደንብ የሰራ፣ ቤቱን የሚወድ፣ ማንም ኤጲስቆጶስ ሊሆን ቢወድ፣ በአሁኑ ዘመን የቃል ትክ ማለት ምትክ፣ ማንም አገልጋይ መሆን ቢፈልግ፣ ማንም ቤተክርስቲያንን መምራት ቢፈልግ፣ ማንም ቅዱሳንን ለክርስቶስ መንግስት የእግዚአብሔርን ቃል ሊያስተምር ቢፈልግ ከቤቱ ይጀምራል። እና እኔ ከ7,000 ህዝብ፣ ከ8,000 ህዝብ፣ ከሚሊዮኖች መጀመሪያ ለእሷ ክርስቶስን ካሳየው በኋላ ወደ ውጭ ሲፈስ ጥሩ ነው። እና ትዳራችን አካሄዳችን ከቤት ይጀምራል። እና ያው ለምሳሌ አይቆረቆረኝም። ቤቴ በጊዜ መግባት ደስ ይለኛል። ደስ ቤቴ፣ ምክንያቱም እኔና እሷ የራሳችን የሆነ ዓለም አለን። ኮሜዲ እሰራላታለሁ አንዳንዴ፣ ግጥም ጽፍላታለሁ።
ግጥም ትጽፍላታለህ፣
ክብር ለኢየሱስ ይሁን። ዜማ የለውም። ዜማ ለጌታ ነው።
ዜማ የለውም፣ ዜማ የለውም።
ዜማ ለጌታ ነው የሚዜመው። እና ግጥም በቃ አለ አይደለ ፈገግ የሚያሰኝ በጣም ማጠብቂው በዱ የሚጀምር ሊሆን ይችላል፣ በባ የሚጀምር እየገጠምኩ በጣም እንትን እላታለሁ። እና ያው ለልጆቼም እኔ ቤቴ ያ ልጅ ተኛ ወይ ብዬ አልገባም። ያቺ የተረገመች ተኛች አልልም። ደስ እያለኝ ቤቴን እየወደድኩት በቤቴ ያለችን ቤተክርስቲያን ለማገልገል ማለት ይቻላል እገባለሁ። ደስ እያለኝ ቤቴን እወዳለሁ። ሰው ሁሉ እንደኔ አይነት ትዳር ጌታ እንዲሰጠው እመኛለሁ። የዛሬ 12 ዓመት አካባቢ መድረክ ላይ አርበኛ ነኝ የወንጌል አርበኛ የሚል መዝሙር ስዘምር አንዳንዶች ምን ገና ከመነሳቱ አርበኛ ነኝ ምናምን የሆነ ቦታ ላይ ወድቆ እንዳይገኝ ይሉ ነበር አንዳንዶች፣ እሰማለሁ። ኢትዮጵያ ውስጥ ያለው trend ምንድነው? ምንም እንድትናገር አይፈቀድልም። ትልቅ ሰው ሆናለሁ እግዚአብሔር በእኔ ይጠቀማል ስትይ ትዕቢት ነው የሚመስላቸው።
ልክ ነው።
በነገራችን ላይ ብዙ ሰዎች በዚህ ዓለም ላይ አብሶ እኛ ሀገር ውስጥ ስለ ትህትና ያላቸው መረዳት፣ ስለ humility ማለት ነው። Humility ወይም ትህትና የሚባለው ነገር፣ ራስን ዝቅ ማድረግ የሚባለው ነገር እንደ ከዘራ ከመጣመም አይደለም የሚጀምረው፣
የቱ ጋር እንደሆነ አልገባቸውም።
Yeah.
ከልብና ከኑሮ ነው። ዘዬ ነው ዘዬ። ይሄ ምልልስሽ፣ የህይወት መልክሽ ራሱ humility ን ያስተምርሻል ወይም ታሳይበታለሽ። እና እኔ አርበኛ ነኝ የወንጌል አርበኛ ነኝ እያልኩ ስዘምር ብዙ ሰዎች ለእኔ ይፈሩልኝ ነበር። ወደ ቁጥሩ ስትሄጂ ከደሊላ ጭን ላይ ተኝቼ አልገኝም የሚል ቋንቋ አለው። እና እንዴት ነው ይሄ ልጅ ገና ምንም ነገር ሳያውቅ ከደሊላ ጭን ላይ ምናምን የሚለው? ግን የዘመርኩትን አጭጄዋለሁ። በቃ ደስ ይለኛል በክርስቶስ ህይወት።
አሜን።
እና አሁንም ቢሆን ለአንድ ሚስቴ እኖራለሁ ስል ምናምን ምኖረውን ነው። ሰው ለተገዛለት ለዛ ነገር ባሪያ ነው።
እውነት ነው።
I'm very committed for that። በጣም committed መሆን እፈልጋለሁ። እና በራሱ ለእኔ ትልቅ ትልቅ ትርጉም አለው።
Wow፣ ጌታ ይመስገን።
ደስ ይለኛል ስዘምር፣ ደስ ይለኛል ስሰብክ፣ ደስ ይለኛል። እንዴት አይነት suavity መንፈሳዊ እርካታ እንደሚሰጠኝ ልነግርሽ አልችልም። ሄዲ ታላቅ ነገር።
የሚገርም ነው። በጣም ደስ ይላል። አሁን ስታወራ ምን እያሰብኩ ነበረ? አንተ ለተሰጠህበት ነገር ወይም አንተ ላመንክበት ነገር ምላሽ እሷ ጋር አለ ብዬ አስባለሁ።
ትክክል፣
ገባህ አይደል? አንዳንድ ጊዜ አንዳንድ ሰዎች ወስነው ጨክነው ምናምን ቆርጠው ምላሹን ካጡት ከባድ ነው። በአንድ እጅ ስለማይጨበጨብ አይደል? በሁለት እጅ ነው።
እውነት ነው።
ስለዚህ ስለ እሷ ደግሞ ንገረን። ምን አይነት ሴት ናት?
እሱ ለእሷ መጽሐፍ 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 ሊጻፍለት ይገባል።
ልታስረዝመው ነው በቃ ያስታውቃል።
ዝም ብሎ ከንቱ ውዳሴ አይደለም። እኔን ራሴን ሳስበው እሷን ባላገባ ኖሮ አሁን ያለኝ የህይወት መልክና የአገልግሎት መልክ አይመጣም። በእርግጠኝነት ነው የምነግርሽ፣ እርግጠኛ ሁኝ። አንዳንድ ሰዎች የግብዝነታቸውን የመመጻደቃቸው ሚስጥር ሰው ስለ እነሱ የከፈለውን ዋጋና በእነሱ ህይወት ላይ ይሄ ስለተራመደው እርምጃ recognize አያደርጉም። እኔነት የበዛብን ካልሆንን በስተቀር ይሄንን እውቅና ለመስጠት ምንም የሚገድ ነገር የለም። እና ከእኔ ይልቅ እሷ በእኔ እንትን ላይ ብዙ ዋጋ ከፍላለች። እኔ በባህሪዬ በቃ ቀይ ቀይ ነው፣ ነጭ ነጭ ነው። ያዘዝኳት ወዲያው እንድትሆን ነው የምፈልገው። በአይን ነው የምንግባባው። እሷን ባላገባ በአይን ማትግባባ ሚስት፣ እሷን ባላገባ ወይ ደግሞ ውስጤ ማትረዳ ብትሆን ምን ሆን ነበር? አታከብድ እባክህ ብትለኝ ምንድን ነው የምትለኝ? አግብቼ ቢሆን ነው ምን ልሆን እንደምችል ማሰብ ብቻ ይሄ ይፈታልሻል። Because የለም እኔ አሁን ለምሳሌ እያንዳንዷ ነገር መንፈሳዊ ነገር ከባድ ነው። በፋ አጋዝፋለሁ። ያቃለሉ ሰዎች ቀለው ስለተገኙ በጣም ይሄን ሁሉ አሚን ብላ ተቀብላልኝ ባህሬን አስታማ አቡዬ ተብዬ
አዎ፣ አቡዬ ነው የምትባል።
ተብዬ አባቴ ተብዬ የትኛዋ ናት? እና feminism በነገሰበት በዚህ ዘመን ሴቶች ራሳቸውን በጣም ለተገባው ነገር ሳይሆን ላልተገባ ባህሪና እጅግ የበላይ ለመሆን በሚያስቡበት፣ መጽሐፍ ቅዱስ ባልደነገገው line ውስጥ ራሳቸውን ባሰፈሩበት ጊዜ እንዲህ አይነት biblical የሆነ life የምታሳየኝ ሚስት ባላገባ ኖሮ ጉዴ ፈላ ማለት በጣም ገላጭ ነው። ጉዴ ፈላ፣ እውነቴን ነው የምልሽ። እና እስካሁንም ላላገባ እችላለሁ። እንደውም በእጮኝነት ጊዜያችን ምንድን ነው ይሄ ራሱ ፊቱ የሚሉ፣ እንዴት ነው ይሄ የሆነ ክብድ የሚል ሰው ብለዋታል። እንትን ይላል፣ ፍቅር ያውቃል እንዴ? Word to word ነው፣ ፍቅር የሚባል አይቀር ትናገራ። ያው ለእኔ በጣም ትልቅ ትርጉም አለው የእሷ እንትን ቀላል አይደለም። ያው
ፊቱ ምናምን አሉሽ፣ ፊቱ ምናምን አሉሽ። እሺ ቀጥል ፓስተር።
ልጄም ናት፣ ሚስቴም ናት፣ እህቴም ናት፣ እናቴም ናት፣ ሁሉ ነገር ናት ለእኔ።
Wow፣ ደስ ይላል።
አንድ ሰው ልጆች ሲወልዱ ባለትዳሮች ልጆቻቸው ላይ biased ይሆናሉ፣ ያጋድላሉ። ለእኔ እንደዛ አይደለም በፍጹም። ምናልባት እና ልጅ ሳንወልድ 4 ዓመት ቆይተናል። ስለ አብርሃም 25 ዓመት ስለመጠበቅ የሰበኩ ሰዎች የእኛ ነገር ግራ ገብቷቸው ነበር። በ4 ዓመት ምን ነው ይላል፣ ምን ነው እኛ ላልወለድ ነው እነሱ ምን ነው ይላል። እና እንዳለ መሀን ነው እስከ መሀል ደርሰዋል። እንዳለ መሀን በ4 ዓመት አስቢ፣ 4 ዓመት ቆይተናል።
4 ዓመት ቆይታችኋል።
እና ምንድን ነው የሚል ጥያቄ የአብርሃም ሰባኪዎች ይህን እንዳላጠራጠራል እና በጣም እላት የነበረው ትንሽ በዚህ ጥያቄ እሷ ትንሽ ልቧ ይረበሻል። ምን ይላል? እኔ አንድ አንቺን ነው የምፈልገው ልጅ ሳይሆን
እውነት ነው።
ልጅ ነው የምፈልገው። አንድ ቀን እንደውም ከእንትን አገልግዬ ስመጣ ከአንድ ሩቅ ቦታ ያው እኔ ጥፍሬ ከጥፍሬ እስከ ራሴ የሆነ ነገር አነባለሁ። መንፈስ scan ካደረገ አታመልጭም። ልክ በረንዳው ላይ ስቆም ሞት ሞት ሸተተኝ። የሆነ በቃ የሆነ ውርር የሚያደርግ እና ስገባ እሷ ትክዝ ብላ ቁጭ ብላ ምናምን አገኘኋት። ያልኳትን ነገር ያው ታውቀዋለች እሷ። ያው የልጅ ጥያቄም ተመስርቶ ከዛ ተመርኩዞ ሌላም ሌላም ያው በዛው አካባቢ የሚዞር ለምን የሚል ጥያቄ ስለነበራት በጊዜው የተፈጠረው spirit ለእኔ የሚመች አልነበረም። ያንን ነገር ተከትዬ ነው እና እኔ አንቺ ነሽ የምትበልጭብኝ ከሁሉ ነገር ብያለሁ። ግን ወዲያው ጸለይኩ፣ እግዚአብሔር ሆይ ብዬ አሁን ልጅ ስለሚያስፈልገን ጸልዬ አላውቅም። አሁን በኢየሱስ ስም ልጅ እንዲሰጠን እጸልያለሁ አልኩ። ያው በዛችው ሰሞን የምስራች ተነገረኝ ማለት ነው።
እሱ ነው ማለት አይሽ ለ4 ዓመት አስሮት
አስሮት እንጂ ምንም እንትን የምትይው ነገር አልነበረም።
ምንም ነገር አልጠቀምም ምንም። እና አልፎ አንዴ ወይ ሁለቴ እናቴ ጠይቃኛለች። ምንድን ነው ምናምን ብላ ጠየቀችኝ። እሷን ለማስደሰት ነው በቃ ሶስት ጠይቀኝ ተከዝኩኝ በጣም። እንዴ ጌታ ሆይ ምንድን ነው? ያው 4ቱ ዓመት ከብዶኝ አይደለም፣ ግን ሰው ሲጠይቅሽ የሆነ እንትን የምትይው ነገር አለ አይደል? እንደ
በእኔ ዙሪያ በጣም ከፍተኛ ጥያቄዎች ነበሩ።
አዎ ይጠይቋል ሰዎች ቤተሰብ ምናምን
በጣም ምንድነው ነው ምንድነው ነው ምንድነው ነው። ግን ያኛ
አይ የእሱ ቤተሰቦች በጣም እንትን ናቸው። እንዱዬን በባህሪውም ስለሚያውቁት የሚጠይቁትን ነገር ያውቃሉ። ቁጥቦች ናቸው። አንደኛ በመንፈሳዊ ዓለም ላይ ምን አይነት ሰው እንደሆነ ያውቃሉ። እና እምቢ ብሎት ነው ምናምን የሚል ግምት family ጋር የለም፣ ሁለታችንም ጋር እምቢ ብሏቸው ነው ምናምን የለም።
የሚገርም ነው።
ለምን መንፈሳዊ ሰዎች እንደሆንን ስለሚያውቁ እንደሚመጣ ያውቃሉ። ግን ለምን ዘገየ የሚለውን ደግሞ አንዳንዴ እንደ ቤተሰብ የሆነ የሚሰማሽ ነገር አለና ያ እንትን ብሎኝ ነበርና እዚህ ጋር በጣም የሚገርመኝ አንድ ነገር አለ። በቃ ማለት መመርመር አለብኝ ያልኩት አንድ ቀን እናቴ push አድርጋኝ ነው። እስኪ ታይ መታየት እኮ ጥሩ ነው፣ ያው እናቶች ምክር አለ አይደል?
ይላል።
ሄድኩና ታየው፣ የሚወሰድ መድኃኒት ምናምን ሰጡኝ፣ ወሰድኩ። ከዛ ደግሞ እሱን ስጨርሺ ነው ያሉኝ፣ ለመርፌ ቀጠሩኝ ማለት ነው። ከዛ ሄድኩ መርፌውንም ወሰድኩኝ። ከዛ እሱን ከወሰድኩ ከጥቂት ቀን በኋላ መመለስ ነበረብኝና ዶክተሩ እኮ ነይ ብሎኛል፣ ይሄ ሁሉ ይለኛል ለአንቺ ስል ነው እንጂ እንደማይሆን አውቃለሁ ይለኝ ነበረ። ከዛ የሶስተኛውን ዙር ልሄድ ነገ እኮ ዶክተሩ ነይ ብሎኛል እንዲህ ልሄድ ነው ስለው እግርሽን እንዳታነሺ ከዚህ ቤት አለኝ፣ እንዳትሄጂ። እንዱ ደግሞ በቃ አትሄጂም አለኝ ማለት ስለምታዘዘውም ነው። በቃ እሱ የሚለኝን ነገር ስለምሰማ ሁሉ ነገር ስለሚገዝፍብኝ okay እሺ አልሄድም። ግን እዛ ጋር የሆነ እንትን አለኝ የሆነ ነገር እና አይ እናቴ ጋር ነው የሚሄደው ብዬ በዛው እሄዳለሁ እንጂ አልቀርም የመጨረሻ ቀጠሮ ላይ ምናምን ብዬ በውስጤ ወሰንኩኝ እንደሚሄድ በቃ። የዛን ቀን በቃ ማለት አልታዘዝኩትም በውስጤ፣ አፌ ግን እሺ አልሄድም ምናምን አልኩት። ከዛ ማታ ነው እንዲህ ያወራ ነው እና ተኛውና ሌሊት ምን አይነት ህልም ያለው disable የሆነ ልጅ ወልጅ ያለውና ልጄን አልጋ ላይ አስተኝተውት እናቴ ይዛኝ እንዲህ ወደ ክፍሉ እየገባው በጣም ጭንቅላቱ ትልቅ ነው፣ መልኩ በጣም ነው የሚያስፈራው። ይሄ አንዳንድ ልጆች ላይ የምናየው ነገር disable የሆነ ልጅ ተኝቷል እና መጠቅለያ ፍላኔሉ በጣም አንሶታል እና ወጥቷል። ከዛ ልጁ ተርፎ imagine እንግዲህ ሆዴ ውስጥ መቀመጥም አይችልም እንደዚህ አይነት ልጅ።
የሚገርም እኮ ነው።
ከዛ ነጭ ጋዋን የለበሰ ቀይ ሰውዬ ነው መጣና ወይኔ ይህንንማ ወደ ቤት ይዤው አልሄድም፣ በኢየሱስ ስም አባቱ ይሄ ለእኔ እኔ ይህንን ይዤው ወደ ቤት አልሄድም አልኩ። ከዛ ስል ቀዩ ሰውዬ መጣና ያለ ጊዜው የሆነ ነገር እንደዚህ ነው እሺ ሰብለ ብሎ ይዞር ስል የለም።
የሚገርም ነው።
በማግስቱ እንግዲህ ሊሄድ ነው፣ የመጨረሻ መርፌ ሊሰጠኝ ነው።
አዎ አዎ፣
ከዛ ብንን አልኩና በኢየሱስ ስም አባቱ ምሕረት አድርግልኝ፣ ከአንተ ትእዛዝ ወጥቼ ነበር ለካ ካለው ጥያቄ አንጻር አንዳንዴ ትፈተኛለሽ፣ የራስሽ ውሳኔ ትወስኛለሽ።
አሜን። አዎ የራስሽን ውሳኔ ትወስጂና ብዙ ነገር ታደርጊያለሽ።
ግን እግዚአብሔር ዝም አላለኝም። በጣም ነው ደስ ያለኝ። በቃ ጌታን ባረኩና ቀሰቀስኩትና አንዱዬ እንዲህ እንዲህ ወስኜ ነበር፣ ግን ጌታ እንደዚህ ያለኝ በህልሜ እና አላረገውም አልኩ።
አዎ
ከዛ በ9 ወሩ ይሄንን በሆነ በወራት ውስጥ አረገዝኩኝ ማለት ነው።
wow እግዚአብሔር ትልቅ ነው።
አሜን አሜን።
ጌታ ይባረክ። በጣም ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ከእናንተ ተመልካቾቻችን በያሉበት ሆነው የሚመለከቱ ሁሉ እንዳገኙ አምናለሁ። እንዲህ already እኔም ጥያቄን ስለጠይቅ ጨረስኩኝ። ደግሞ ሁለታችሁ ባልና ሚስት ስለሆናችሁ ራሳችሁ አብራችሁ ተያይዛችሁ ብትሄዱ ይሻላል። ሌላ ጊዜ እንግዶችን ሸኝቼ እቀጥል ነበር።
ትክክል።
ስለዚህ እሷ እያለች አንድ ሁለት ጥያቄ ልቀጥልና እንጨርስ በዚሁ ማለት ነው። በአገልግሎትህ ገጠመኝ የምትለው ነገር አለ? እስቲ ብዙ መቼስ ሰው ሲያገለግል የሚገጥመው ነገር አለ። ይህን ገጠመኝን በጣም አልረሳውም የምትለው ገጠመኝ ካለ ንገር፣ ሳትነግረን አትሂድ። ኮስተር ብሎ ብቻ መሄድ የለም።
ብዙ እኔ በእርግጥ ያው በ day book ምንድነው የቀን የማስታወሻ ደብተር ላይ የምጽፋቸው ነገሮች ቢኖሩ ይህን ያክል በጣም ያው ፈገግ የማያሰኙም አጋጣሚዎች ታገኛለሽ።
አዎ
ልብ የሚጎዱ አሉ። ትንሽም ደግሞ ፈገግ ሊያሰኙ የሚችሉ ነገሮች አሉ። ብዙም ግን እነዛን ስከታተል አልኖርም።
አልውልም። እሺ
ግን ለማንሳት ብዙ ሚዲያ ላይ ለማንሳት ሞክሬያለሁኝ። ከዚህ በፊት የዛሬ 10 ምናምን አንድ መንፈስ ራሱን ገልጦ እየጮኸ
አንተ እያገለገልክ ማለት ነው።
እጸልያለሁ። እጄን እንደዚህ ዘርግቼ እዛ ሰው ላይ መንፈሱን አዘዋለሁ። ይህን ሰው ወደ ግብፅ ይዘህ ለመሄድ የምታጣድፍ መንፈስ እላለሁ። ያው ግብፅ በ biblical context ዓለም እንደማለት ነው ብለን እንፈተዋለን።
አዎ አዎ
ይህን ሰው ወደ ዓለም ይዘህ የምትሄድ በሚለው ፋንታ ያው የተጠቀምኩት ይህን ሰው ወደ ግብፅ ልትመልስ የምታስብ መንፈስ እያልኩ እገስጻለሁ። ሰዎች አሜን እያሉ ከኔ ጋር ይተባበራሉ። እና መንፈሱ ሰውየው በአእምሮ ይሁን ኧረ እኔ ወደ ደቡብ አፍሪካ ይዤው ልሄድ ነው። ሰዎቹ ወገኖች በሙሉ ጥግ ጥግ ወደቁ። ጠቅላላ በቃ እንኳን አይደለም እኔ የምጸልየውን ጸሎት አሜን ብሎ ለመስማማት 15 እና 20 ደቂቃ ተቋረጠ። ሰውየውም ወደ አእምሮ ተመለሰ። እኔ መንፈሱ I think ያው ጸልየንለት እንደለቀቀው እርግጠኛ ነኝ። እኔ ወደ ደቡብ አፍሪካ ይዤው ልሄድ ነው ያልኩት። ግብፅ
Process ላይ ነበር ማለት
እና
የማይረሳ።
ይህ አጋጣሚ መቼም መቼም በቃ unforgettable የሆነ በጣም የማረሳው ትዝታዬ ነው። በጣም ያስቃል። እኔ ራሱ ጸሎቴን አቁሜ የሳኩት ሳቅ፣ ያው አንዳንዴ real የሆነ ነገር በጣም ከውስጥ የሚፈነቅል ሳቅ ከመጣብኝ ማገልገል አልችልም። ግልጽ ነው። በጣም ስቃል።
አቁመህ ትስቃለህ።
የዛን ቀን የተሳቀው ሳቅ ልነግርሽ ያለ ምን አይነት የተረገመ መንፈስ ወደ ግብፅ ይዘኸው የምትሄድ መንፈስ ነው። ወደ ደቡብ አፍሪካ ነው ያሰብኩት።
የሚገርም ነው።
ያቺ አጋጣሚ መቼም አትረሳኝም።
በጣም ነው የማይረሳው። ጌታ ይመስገን። የመጨረሻ ጥያቄ እንግዲህ በቀረው ዘመን ይህን ማየት እፈልጋለሁ የምትለው ነገር ካለ፣ አንተም መጨመር የምትፈልገው፣ እንግዲህ ተመልካቾች እያዩ ነው ፕሮግራሙን። ሰብልዬ አንቺ ማለት የምትፈልጊው ነገር ካለ።
አዎ እንግዲህ እንደ ወንጌል አገልጋይነቴ ያው ገና እንደ ቅምሻ የሆነ ዘመን starting point ላይ ነው ያለሁት ማለት ይቻላል። የኢትዮጵያን ቤተክርስቲያን ከማገልገል ጋር በተያያዘ ትልቅ የወንጌል መልክ እንዲኖረኝ እፈልጋለሁ። ወንጌል ላይ ትኩረት ባደረግ ብዙ ሰዎች ቢድኑ። ምክንያቱም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ታምኑ ዘንድ አምናችሁም በስሙ ሕይወት ይሆናችሁ ዘንድ ይህ ተጽፏል ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 31። በቀረው ዘመኔ ማየት እንፈልገው ዘመርኩም፣ ሰበኩም፣ አስተማርኩም፣ ምንም አልኩ ክርስቶስ በሰው ሕይወት ውስጥ ተስሎ ከብሮ እንዲታይ ነው። Luxury የሆነ በጣም የተጋነነ የኑሮ እንትን አይደለም የጠየቅኩት ጌታ። የሁል ጊዜ ልመናዬ እሱ በሕይወቴ ከብሮ ከፍ ብሎ እንዲታይልኝ እፈልጋለሁኝ። ምኞቴም ያ ነው። ጌታም ይህን እንደማይነሳኝ አምናለሁ። በተረፈ ይህንን መልእክት ለሚከታተሉ ሁሉ ያለኝ መልእክት ለማያልፈው ብንሰራ ጥሩ ነው። ይሄ ጊዜያዊ ምቾቶች ዘለቄታዊነት የላቸውም። ብኩርናውን እንደሸጠው እንደ ኤሳው፣ ጥቅም ለሌለው ደግሞ ለክፋት ትርፍ እንደሮጠው እንደ በለዓም ስናሳድድ ይሄንን እርግማን በሕይወታችን ላይ እንዳናጭድ ለዘላለማዊው ለእግዚአብሔር መንግስት ብንተጋ ጥሩ ነው። እንግዲህ በዚህ ሰሞን ጌታ በውስጤ እያመላለሰው ያለው ቃል በጣም በብዙ ሰዎች ጆሮ ሰርጾ በኃይል እንደ መልእክት ሆኖ ሊገባላቸው የሚገባ የዚህ የማቴዎስ ወንጌል ምዕራፍ 7 ነው። ከቁጥር 1 ጀምሮ እስከ ቁጥር 29 ድረስ መልእክት ሆኖላቸው ለአድማጮችም ይሁን ለተመልካቾቻችን ይሄ ነገር እንዲቀርላቸው እላለሁኝ። ምንም የሚያስደምም ነገር የለም። ትልቁ ጌታችን ኢየሱስ ክርስቶስ እዚህ ላይ በጣም ጥብቅ የሆኑ ሕይወት ነክ የሆኑ ጠንካራ ነገሮችን አንስቷል እና ይህንን መልእክት ለዚህ ዘመን ትውልድ አስቀርቼ ፕሮግራሙን ብንጨርሰው መልካም ነው ብዬ አስባለሁ። እና እንደውም አንድ እግዚአብሔር ሰው ሲናገሩ ምን አሉ? ይሄ ዘመን ሁለት አይነት ስብዕና ሰዎች ይዘው የሚሄዱበት ጊዜ ነው ተባለ። ትክክል ነው። የእስማኤል መልክ ከዚህም ወገን አለው ከዚህም ወገን አለው አይነት ነገር መንፈሳዊ አይደለም እንዳትዩ፣ መንፈሳዊ ነገር የሆነች እንቅስቃሴ ታይበታለች። መንፈሳዊም ነው ብለሽ ደግሞ 100% በሱ ላይ ደግሞ depend አታደርጊ። የሆነ ነገር ደግሞ ከዳቢሎስ የተካፈለው የጥልቅ ዝንባሌ ውስጡ አለ እና በጣም controversial የሆነ የህይወት እንቅስቃሴ ሰዎች ላይ እየነገሰ ነው ያለው እና ይሄ የማቴዎስ ወንጌል ምዕራፍ 7 የህይወታችን መለኪያ ነው። አለቀ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ። ከፍሬያቸው ይላል፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካምን ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል እያለ ይቀጥልና በጣም የሚያስገርመኝ ነገር የአባት ፍቃድ የተባለ ጥብቅ ትምህርት አለ። ምን ማለት ነው? እግዚአብሔርን ደስ የሚያሰኝ የተባለው ህይወት በጸጋው መንፈስ የሚቻል እንጂ በሰው ልጅ ጥንካሬና ብርታት የሚከናወን አይደለም። እግዚአብሔርን ደስ ማሰኘት ታላቅ ምርጫ ነው። ያንን ስንኖረው ግን ዓለም ሁሉ የኛ ተቃዋሚ ልትሆን ትችላለች። ያንን ምርጫ የምትመርጪው ግን ከአብ ከአባት ጋር ሆነሽ ከልጁም ከኢየሱስ ክርስቶስ ጋርና ከጸጋው መንፈስ ከመንፈስ ቅዱስ ጋር ሆነሽ ነው። እና በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች፣ በየትኛው ቀን? በፍርድ ቀን፣ በነጩ ዙፋን ፍርድ ቀን፣ በዚያን ቀን ብዙ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? አንደኛ፣ በስምህ አጋንንት አላወጣንም? ሁለተኛ፣ በስምህ ብዙ ታምራት አላደረግንምን ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች የሚለው፣ አመፀኛ የሚለው የርኩሰት ህይወት፣ የኃጢአት ህይወት፣ like የዚህ የሳምሶን ህይወት ማለት ነው። ቀን የሆነ ነገር ሲገነጣጥል እንትን ይላል፣ የሆነ ቦታ ደግሞ ደሊላ ቤት ውስጥ ነው። እንዲህ አይነት መጽሐፍ ቅዱስ ድብቁ ምግባር ትተናል ነው የሚለው። ይሄ እግዚአብሔር ያላሸከመንን ከባባድ የሚያሳምሙና የሲኦልን ዜግነት የሚሰጡንን የህይወት ዝንባሌዎች ትተን የአብ ፍቃድ የተባለውን ደስታውን ብንይዝ ነው የሚሻለው። ሁሉ ድግስ ያባራል። በነገራችን ላይ እዚህ ዓለም ላይ የሚሰጠን የዝና ድግስ ያባራል፣ ግርግሩ ያባራል፣ የሀብት ንብረት ሽሚያ ያባራል፣ በክርስቶስ ስም መነገድ ያባራል። ሁሉም ሰው ወደማይመለስበት ዘላለማዊ ወደሆነ በር ይገባል፣ መውጫ የለም። እያንዳንዳችን የምናገለግል አገልጋዮች፣ የምንገለገል ህዝቦች ይህንን ቃል እንኑረው። Have message።
አሜን።
በስምህ ትንቢት፣ በስምህ አጋንንት፣ በስምህ ብዙ ታምራት ያሉ ሰዎች ከወዴት እንደሆናችሁ አላወቅኩም የተባሉበት ምክንያት ምንድን ነው? እግዚአብሔርን ደስ የሚያሰኝን ህይወት ትተው የክፋትን ትርፍ የመረጡ ሰዎች መጨረሻቸው እንዲህ ሊል ነው፣ እንዲህ ማለት ነው። ከወዴት እንደሆናችሁ አላወቅኳችሁ የሚያሰኝ ህይወት ነው። እና የዚህ ዘመን የቤተ ክርስቲያን ግርግር ብዙ ሰዎች ተጨንቀዋል። ሄድዬ በጣም ብዙ ሰዎች ተጨንቀዋል። አእምሮሽን ይጨንቅሻል። አጥቢያ ቤተ ክርስቲያን ውስጥ ገብተሽ ትጨነቂያለሽ። እጅ ባፍ የሚያስጭን ነገር አለ፣ ተንኮል አለ፣ በስሙ የሚደረግ ሸቀጥ አለ። ግን አንድ ነገር አጥብቄ መናገር የምፈልገው እግዚአብሔርን የመፍራት ሚስጥር፣ እግዚአብሔርን የመፍራት ሚስጥር በህይወታችን መተከል አለበት። ይሄ እውነተኛ መንፈሳዊ ህይወት ተብሎ የተቀመጠው ወይም ደግሞ እርሱን የመምሰል እግዚአብሔርን የመምሰል ሚስጥር የተባለውን ይሄንን ይዘን ብንሄድ በጣም መልካም ነው። የምናገለግል አገልጋዮች ግብ እንዳለን እንወቅ። ወይ ይፈረድልናል ወይ ይፈረድብናል። እና እኔ ኤዲ ይሄንን ነገር ሳላስተላልፍ ባልፍ በራሱ ውስጤ በጣም ስለሚወቅሰኝ ነው። እና በዚህ ዘመን ህዝቡ ግራ እንዳይጋባ ጥንቃቄ እንዲደረግ፣ አጋንንት ማስወጣት በራሱ ይህን ያክል በጣም ዋስትና የሚሆነን አይደለም። ትንቢት መናገር ዋስትና አይሆነንም። ብዙ ታምራት ማድረግ፣ ሽባ መተርተር፣ ሙታን ማስነሳት መለኪያው የመንፈስ ፍሬ ነው። የመንፈስ ፍሬ እኔና እናንተ ላይ የሚኖር ሲሆን የጸጋ ስጦታ ለሌሎች ነው።
አዎ።
የመንፈስ ፍሬ እኔ ላይ ነው active የሚሆነው። ትዕግስት፣ ፍቅር፣ ቸርነት፣ በጎነት፣ ይሄ ቅድስና፣ ጽድቅ፣ እግዚአብሔር መፍራት፣ የእግዚአብሔር ደስታ ተብሎ የተቀመጠው ማለት ነው።
አዎ።
የአብ ፍቃድ ተብሎ የተቀመጠው በእኛ ህይወት ውስጥ መኖር አለበትና እኛ አድርሰን ፈርሰን የምንቀር እንዳንሆን፣ ለሌሎች ከሰበኩ በኋላ እኔ የተጣልኩ እንዳልሆን ራሴን እየጎሰምኩ አስገዛለሁ ይላል። ወደዛ ማለቂያ ወደሌለው ተንኮል ውስጥና የዓለም ንግድ ውስጥ ከመግባት በፊት ራስን እያስጎዘሙ ማስገዛት በጣም በጣም ከአንድ ክርስቲያን የሚጠበቅ፣ ከአገልጋይ የሚጠበቅ ህይወት ነው እና የመጨረሻ መዝጊያ ይሄ ነው። ኤዲዬ thank you so much።
በጣም ነው የማመሰግነው። ሰብልዬ የምትጨምራል የምትይው ነገር ካለ?
ቅድም በተነሳው ላይ ያው ሳልጨርስ ነው በመሀል የቆመውና ስለ እንዱዬ የምናገረው ማለት ነው።
እሺ። እሺ።
እንዱ ማለት እኔ በጣም እንዳገለግል push ያደርገኛል ሁልጊዜ ማለት ነው። አሁን ያለሁበትን የአገልግሎት ደረጃዬን አይወደውም ማለት አይቀበለውም። ብዙ ነገር ውስጤ እንዳለ ያስባል እና ቤት እንድቀመጥ ምናምን ይሄ ልጅ በማሳደግ የቤት እመቤት አይነት ነገር የለም እንደዛ እንደሆንበት አይፈልግም።
አዎ።
እንዳገለግል ነው ሁል ጊዜ የእሱ ጥረት። በእርግጥ ከማገልገል ወደኋላ ብዬ አላውቅም፣ አገለግላለሁ ጌታንና ግን በጣም በቃ እንዳገለግል ወደ አገልግሎት የሚገፋ፣ እሱ ብቻ እንዲያገለግል እሱ ብቻ እንዲሮጥ አይደለም የሚፈልገው። እኔ ውስጥ ያለው ጸጋ እንዲወጣ ለእግዚአብሔር ሕዝብ ጥቅም እንዲሆን የእግዚአብሔር ሕዝብ እንዲታነጽበት ይፈልጋል።
አሜን።
እንደዚህ አይነት ባል ነው በጣም በቃ ሚስቱ እንድታገለግል የሚፈልግ። ቤቱ ያው ቤታችን የሌዊ ቤት አይደለ?
አዎ።
ይሄ season እንዳያልፍ የሚል ነገር አለው። እንዱዬ season ካለፈ በኋላ አለፈ ነው። እድሜ የሚሄድ የለ።
ልክ ነው፣ ልክ ነው።
እና አንዴ በጣም ያለኝ ነገር ይሄ ሁሉ ያልፍና አንድ ቀን እኮ እድሜያችን ሄዶ እስቲ መጽሐፍ ቅዱስ አንብቡልኝ ማለት የምንጀምርበት ጊዜ ይመጣል ደክመን እና ሳንደክም please።
Wow።
ለእኔ እንደሚገባኝ ከሆነ ለራሴ እሱም ያውቀዋል ወደኋላ ብዬ አላቅም። በአገልግሎቴ ግን እሱን ደግሞ መግፋት እንዳለብኝ ነው ሁሌ የሚሰማኝ። ለምን የእንዱዬ አገልግሎት በእኔ እይታ ይሄ አይደለም። እንዱ ገና አላገለገለም። አገልግሎትን እንዳልጀመረ ነው feel የማደርገው። ገና ነው። ለምን እኔ እግዚአብሔር ያሳየኝ ነገር አለ። በጣም ገና እንዱ ዓለምን እየዞረ የሚያገለግል ሰው እንደሆነ ነው የማውቀው። Even አማርኛ የሚናገሩ ሰዎችን ብቻ አይደለም፣ በሌላ ቋንቋ ሁሉ የሚናገሩ፣ በእንግሊዝኛ የሚናገሩ ሰዎች ይኖራሉ። በ Spanish፣ በአረብኛ ምናምን የሚናገሩ ሰዎች ሊኖሩ ይችላሉ። እነሱን ሁሉ የሚደርስ ብቃት ውስጡ እንዳለ ነው የማውቀው። እነሱን እንደሚያገለግል በቃ እየዞረ ዓለምን አውሮፓ ላይ ደከመ፣ አሜሪካ ላይ ደከመ የተባለውን ክርስትና በእሱ እግዚአብሔር እንደሚቀሰቅስ ሁሉ ነው እኔ feel የማደርገው።
አሜን።
የምጠብቀው ያንን ስለሆነ አሁን ያለው ነገር ለእኔ ብዙ ገኖ አይታየኝም፣ አይገንብኝም። ሰዎች wow ምናምን ብለው ሲባርኩት፣ እኔም አንዳንድ ነገር ሲነግሩኝ ምናምን no ይላል ውስጤ። ይሄ አይደለም፣ ለምን እኔ ጌታ ያሳየኝ ይሄ አይደለም ስለ እንዱ። እና ያው በዚህ ጸሎት ውስጥና በዚህ ቆይታ ውስጥ ነኝ። የእንዱን ነገር ማየት በጣም ስለምጓጓ ብዙም ወደ ራሴ እንትን አይደለሁኝም። ግን ቢሆንም ከአገልግሎት
በጣም ደስ ይላል። እሱ አንቺን ይገፋል፣ አንቺ እሱን ትገፊያለሽ።
ያው የመገፋፋት ቤት እግዚአብሔር ይባረክ።
እንደዚህ ነው መሆን ያለበት። እግዚአብሔር ይመስገን። ጌታ ክብሩን ይውሰድ።
አሜን።
ጥሪዬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርከው። እንዲሁ በጣም እንወዳችኋለን፣ እናከብራችኋለን። ከዚህም በላይ ደግሞ ከእናንተ እንጠብቃለን በእግዚአብሔር ጸጋ። ጌታ ደግሞ መልካም ነው፣ ልብን የሚያይ አምላክ ስለሆነ በያላችሁበት ሆናችሁ ደግሞ ይህንን ስጦታዎቻችን የተሰኘውን ፕሮግራም እየተከታተላችሁ ላላችሁ ሁሉ ከእኛ ጋር ሰዓታችሁን ሰጥታችሁ ደግሞ ቆይታ ስላደረጋችሁ ከልብ እናመሰግናለን።
ሳምንት ደግሞ እንግዲህ ከሌላ እንግዳ ጋር መልሼ እጠብቃችኋለሁ። በያላችሁበት መልካም ጊዜ ይሆንላችሁ። ተባረኩ። እኛ ጨርሰናል። ተባረኩ። በጣም አመሰግናለሁ። ተባረክልኝ።